አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله وحده لا شريك له، له الملك وله الحمد، يحيي ويميت، وهو على كل شيء قدير. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده وصدق وعده ونصر عبده وهزم الأحزاب وحده. لا إله إلا الله، الله أكبر.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። ዒድ ሙባረክ። አሰላሙ አለይኩም።
وعليكم السلام ورحمة الله تعالى وبركاته። لي ولك تقبل الله مني ومنك صالح الأعمال።
እንኳን አደረሰ።
እንኳን አብሮ አደረሰን። ክቡራትና ክቡራን አድማጮቻችን አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ አድማጮቻችን ከሁሉም አስቀድመን እንኳን ለ1445ኛው ዓመተ ሂጅራ ለኢዱል አድሓ ለዒድ በዓል እንኳን አደረሳችሁ።
አዎን እንግዲህ ውድ አድማጮቻችን ይሄ ዒድ ለእስልምና በእስልምና ውስጥ ከተሰጡን ዒዶች ለየት ያለ ዒድ ነው። እንግዲህ ያማረ የሰመረ ፏ ያለ ዒድ ይሁንላችሁ።
አይዋ እኛም ፏ ደመቅ ድምቅ ብለን ኢንሻአላህ ዒዳችንን ከእናንተ ጋር ለማሳለፍ መተናል።
ኢንሻአላህ
የተለያዩ ፕሮግራሞችን ይዘንላችኋል። እናንተም ደግሞ ከኛ ጋር በተለያዩ አረብ ሀገራቶችን ብትሆኑ እንኳን የአገር ቤት ትዝታችሁ ውል እያላችሁ እንድታሳልፉት እናደርጋችኋለን። የተለያዩ የዒድ ቀናችን የሚያደምቁ መንዙማዎችም አሉን። ዒድን ድምቅ የሚያደርጉልን አረ ተወስቶ የማይጨረስ ብዙ ፕሮግራሞች አሉን። ከዛ መካከል ደግሞ ዒድ ነው፣ የስጦታ ቀን ነው አይደለም? በተለይ ደግሞ ዒዱል አድሓ ስጦታ የምንሰጣጥበት፣ ምስኪኖችን የምናግዝበት፣ ሌሎች ሰዎችን የምንረዳበት እንደመሆኑ መጠን እኛም ደግሞ ለሀበሻ እስላማዊ ሬዲዮ አድማጮች የተለየ gift አለን።
አዎ by the way እንደሚታወቀው በየዒድ በመጣ ቁጥር በየአመቱ የተለያዩ ሽልማቶችን ይዘን እንመጣለን እና ግን እነዛን ሽልማቶች የሚወስደው
ያው የፕሮግራማችንን ግብ የመቱ ሰዎች እንዴት ነው ሽልማት የሚሰጠው? አንድ ሰው መጀመሪያ ሽልማት ለማግኘት የሆነ መሰናክል ማለፍ አለበት።
እውነት ነው።
የኛ መሰናክል ደግሞ ሸሪዓዊ ጥያቄዎችን መመለስ ነው።
እውነት ነው።
እነዛን ጥያቄዎችን ከመለሳችሁ ለእናንተ ከበግ እስከ ካርድ እስከ ሞባይል ካርድ ሽልማት አዘጋጅተንላችኋል። እሱን ወደፊት ኢንሻአላህ እናብራራዋለን። ግን
አሁን ላይ ያው ዒድም ነውና ሞቅ ያለ ነሺዳ ገብዘናችን እንመለሳለን።
አይዋ መርሐባ። እሺ ወደ ነሽዳው እንለፍ። አብራችን ቆዩ። በድጋሚ የተባረከ ጥሩ ዒድ ይሁንላችሁ። ከፕሮግራሙ ጋር እህታችን የማዒድ አህመድ ከወንድሜ መሐመድ ነጅብ ጋር አለን። መውላና ዶክተር ሼክ አቡበክር ሱለይማን በድርስ መሰናዷችን አሉ። ነሽዳችን እንለፍ።
ሰላቱን አላ ሰላሙን አላ ነቢ ለልቤ ላይ ነው ትንቁ ነቢ ካሳቤ ማትፋቁ አበደን ኢላ የውሚዲን። ሰላቱን አላ ሰላሙን አላ ነቢ ለልቤ ላይ ነው ትንቁ ነቢ ሐሳቤ ማትፋቁ አበደን ኢላ የውሚዲን።
ሰላቱን አላ ሰላሙን አላ ለልቤ ላይ ነው ትንቁ ካሳቤ ማተፋቁ አበደን ኢላ የውሚዲን።
ሰላቱን አላ ሰላሙን አላ ለልቤ ላይ ነው ትንቁ
ነቢ ነቢ
ሐሳቤ ማትፋቁ አበደን ኢላ የውሚዲን። ጀመርኩኝ ፍቅር ይኸው መልመጃ ነቢ ባንቱ ነው ያለው ፈረጃ ገድፉኝ ነቢ ማለፌን እንጃ ይሞቃላሉ የፍቅር ምድጃ አበደን ኢላ የውሚዲን። የፍቅር ሐረግ ተጥመዘመዘ።
ጀሰዴን አልፎ ልቤና ወዘ አንቱ ኖት ነቢ ያ ረሱላላህ የሚያጦሐሩት ልማሙን ገላ።
ሰላቱን አላ ሰላሙን አላ ነቢ ለልቤ ላይ ኖት እንቁ ነቢ ሀሳቤ ማተፋቁ አበደን ኢላ የውሚዲን። ነቢ አንቱ ፍቅር ሐመል ማለማ ነቢ የጠራ ጸዳል አብሪ ጨለማ ነቢ ስላንቱ ብስፍ እጅ እየደማ ነቢ ይህም ትንሽ ነው ነቢ ላንቱማ አበደን ኢላ የውሚዲን። ሊያጤን ታሪኩን የማንነቱን ያያቅማንቱን የምንጅላቱን ወግ ጀምር ያለው ትቼ ተረቱን ሊዘክር ብሎ የመሰረቱ
ሰላቱን አላ ሰላሙን አላ ነቢ ለልቤ ላይ ኖት እንቁ ነቢ ሀሳቤ ማትፋቁ አበደን ኢላ የውሚዲን።
ክቡራንና ክቡራት አድማጮቻችን ከመሸጋገሪያችን በኋላ ተመልሰናል። ልዩ የዒድ ቀን ላይ እንገኛለን።
አዎን እንግዲህ ውድ አድማጮቻችን በድጋሚ እንኳን ለ1445ኛው የዒድ አል አድሓ በዓል በሰላም አደረሳችሁ።
አዎ በዓሉ የፍቅር የጤና አመት አመት የሚመላለስብን አላህ ያድርግልን። ዱዓችሁ ደግሞ በዚህ ቀንም ዱዓ እንድታደርጉ እናስታውሳችኋለን።
አይለይም። እንግዲህ ደግሞ ይሄ ዒድ ለየት የሚያደርገው እኮ አያሙ ተሽሪቅምንም ይዟል። ያ ደግሞ የመብላትና የመጠጥ ቀን ነው ብለዋል አይደል? መጾሙም ሐራም ነው።
አይዋ በእነዚህ ቀናቶች ብዙ ተግባራቶችን ልንፈጽም እንችላለን። ዘመድ መዘየር አለ፣ ቤተሰብ ማስደሰት አለ። የሌላቸውን ምስኪኖችን እየዞርን ከኛ ከትንሽዬ በረከት ማቋደስ ይኖርብናል። እንደው እዚህ ስምጥ ብለን ከገባን ብዙ ስለምንቆይ እስኪ አረፋ ለምን ተባለ?
እውነት ነው። አረፋ እንግዲህ አረፋ አብዛኛው አሁን አረፋ የሚባለው ባለፈውም ሳምንት እንደጠቀስነው ታስታውሺ ከሆነ እህቴ ማይዳ አረፋ ማለት የዙልሂጃ 9ኛው ቀን ነው። ይዛ ያው ሐጅ ያላደረገ ሰው የሚጾምበት፣ እዛ ጋር ደግሞ ሐጅ የወፈቃቸው ደግሞ አረፋ ላይ የሚገኙበት። ግን ሰያሚውን ከመመጣ ሲባል እንግዲህ የሚገርመው ደግሞ ተያያዥነቱ እስከዛሬ ስለ ነብዩላህ አደም ዓለይሂ ሰላም ትረካ ያወሳን ነበርና ነብዩላህ አደም ከጀነት በወረዱ ጊዜ በዛች ውርደትን በተማታስከትለዋ ትንሿ ወንጀል ምክንያት ወደ ምድር ከወረዱ በኋላ በአረፋ ላይ ነበር። እሳቸው በሂንድ ወረዱ፣ እናታችን ሐዋ ዓለይሃ ሰላም ደግሞ በጁዳ ነበር እና ሲገናኙ የት ነበር? አረፋ ላይ ነው ይላሉ ዓለሞች። እና በዛ በአረፋ ሲገናኙ አረፍቱ ከአረፋ የተባባሉበትም ነው ይባላል።
ስሙ ከዛ ተያዘ
ይባላል። እና
ማሻአላህ እንግዲህ ከነሱ ይጀምራል ይሄ የሐጁ ሲልሲላው እንትን አለው ማለት ነው፣ መሰረት አለው። የሰው ልጆች መሰረት፣ የሰው ልጅ መጀመሪያ የሆኑት የነቢያቶችን መጀመሪያ የሩሱሎች መጀመሪያ የሆኑት ነቢዩላህ አደም ዓለይሂ ሰላም ናቸው። ስያሜው ከዛ ነው የተያዘው ማለት ነው።
እውነት ነው።
አይዋ ይህን ያክል ካልን በዓሉን በድጋሚ በጥሩ እንድታሳልፉ እንመኝላችኋለን። መውላና ዶክተር ሼክ አቡበከር ሱለይማን ደርስ አዘጋጅተዋል።
ከዛ በፊት ግን እህቴ ማይዳ አንድ ጥያቄ ጀባ እንበላቸው።
አይዋ መግቢያ ላይ እንደጠቀስንላችሁ ዛሬ እናንተንም በበዓሉ ፋ ብላችሁ እንድታሳልፉ ውጭ ሀገር ከሆናችሁ ለምሳሌ ደግሞ ለምትወዳቸው መሻይኾች ሊሆን ይችላል፣ ኡስታዞች ሊሆኑ ይችላል፣ ለቤተሰቦቻችሁ በሀዲያ መልኩ መስጠት ትችላላችሁ። ጥያቄውን ተሳተፉ። ትክክለኛ መልስ አሟልቶ የመለሰ ሰዓቱን የቀደመ አሸናፊ ሶስት አሸናፊዎች ይሆናሉ።
ሰዓቱን ጠብቆ
የመጀመሪያው
እንግዲህ ሰዓቱ ደግሞ የመመለሻ ሰዓት አሁን ከያዝንበት ከዚህ ሰዓት ጀምሮ እስከ ስንት እናደርግላችሁ? እስከ ነገ 3 ሰዓት ድረስ ይቆያል።
እንደዛ ይቆያል። ግን መጀመሪያ ቀድሞ የመለሰ ሙሉ ጥያቄ የመለሰ
እሱ እውነት ነው። የመላኪያ ሰዓቱን ነው እንጂ የነገርናችሁ ቀድሞ የመለሰና ቀድሞ መመለስ ያው ቅድመ ሁኔታ አሸናፊነት
ላያደርግ ይችላል። ዘግይቶ መመለስ ደግሞ አሸናፊ ሊያደርግ ይችላል።
ግን እውነት ነው።
አገላለጽ ሁኔታ እናያለን።
አገላለጽ እውነት ነው።
የማስረጃ ጥንካሬዎችን እናያለን።
ሰዓት እናያለን። ከዛ አንፃር ከ1 እስከ 3 የወጣውን ሽልማት እንሰጣለን።
አንደኛ ለወጣ ያለ ሙክት አይደለ?
እንግዲህ እርድ ነው ሙክት ነው የሚሸልመው። ለኡዱህያ የሚሆን
እኛ እንሰጣለን፣
ሽልማት እናበረክታለን። ሁለተኛ ለወጣው
100 ብር ካርድ እናድርግለት።
ሁለት ይሁንለት፣
ሁለት ይሁንለት ጨምሮላችኋል። እንግዲህ መሐመድ በጣም
ሁለተኛ ለወጣው የ200 ብር ካርድ፣ ሶስተኛ ለወጣው ደግሞ የ100 ብር ካርድ ሽልማት የምናበረክት ይሆናል። ወደ ጥያቄዎች ናቸው።
አራት
የመጀመሪያው ጥያቄ በባለፈው ሳምንት ጀምረንም እንግዲህ ስለ ሐጅ እያውሳን ነው የሚገኘው። ብዙ ነገራቶችን ኪታቦችን ማገላበጥ፣ ደርሶችን መስማት ሊጠበቅብን ይችል ይሆናል በጉል ለማግኘት እና ሐጅ አርካኖች አሉት፣ ሸርጦች አሉት፣ ዋጅቦች አሉት። በባለፈው ሳምንት በጥሩ ሁኔታ አብራርተናቸዋል።
እውነት ነው።
ስለዚህ
እንደዛ ከነ ማብራሪያቸው
ሐጅ አርካኖችን እንደዚሁም ሸርጦችንና ዋጅቦችን ጥቀሱ ነው የሚለው የመጀመሪያው ጥያቄ።
ስልክ ቁጥር ደግሞ የምታደርሱበት 0942 78 0941
በኩል ማድረስ ትችላላችሁ። በቀጥታ ወደ መውላና ደርስ እናልፋለን። ወደ ከእውቀት ማህደር።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
لله وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. إن شاء الله ለዛሬ ደርሳችን ላይ ኡድሕያን በተመለከተ ሰፋ ያለ ትንታኔ ይኖረናል። ከልባችን እንከታተል። ኡድሕያ የሚለው ቃል የተወሰደው አضحوة ከሚለው ቃል ሲሆን ይህም እርዱ የሚከናወንበት የመጀመሪያው ወቅት ምንም እንኳን እርዱ ሰፋ ያለ ጊዜ ያለው ቢሆንም ነገር ግን ጅማሬው ضحوة ላይ ስለሆነ የረፋድ ወቅት ላይ ስለሆነ በዚያ ስም ተሰይሟል ይላሉ ዑለማዎች። ያኒ ዱሓ ላይ ነውና ረፋድ ሰዓት ላይ ነውና የሚታረደው ቅድሚያ ሲጀመር ማለት ነው። የዒዱ ቀን ከሶላት በኋላ ከዒዱ ሶላት በኋላ ትንሽ ፀሐይ ከፍ ስትል ነው። ከዚያ በኋላ ስለሚታረድ በዚያ ተሰይሟል ይላሉ። በሸሪዓ አተረጓጎም ኡድሕያ ማለት ምንድነው የሚለው ጋር ስንመጣ ما يذبح من النعم تقربا إلى الله تعالى ወደ አላሁ ስብሓነሁ ወተዓላ ለመቃረብ የሚታረደው እርድ። ነዓም ሲባል من النعم አንዓም ምንለው ፍየልና በግን እንዲሁም ደግሞ ላምን እና በሬን እንዲሁም ግመልን ይጨምራል። እነዚህ ናቸው። እነዚህን ለአላህ ብሎ ወደ አላህ ለመቃረብ ብሎ ማረድ من يوم العيد إلى آخر أيام التشريق ከየውም العيد ጀምሮ ከረፋዱ ሰዓት ጀምሮ ከጠዋት ማለት ነው ዱሓ የሚሰገድበት ሰዓት ከዚያ ጊዜ ጀምርና إلى آخر أيام التشريق የተሽሪቅ ቀናት መጨረሻ ድረስ ባለው ጊዜ ውስጥ ይህንን ማከናወን ወደ አላህ ለመቃረብ ብሎ እርድን ማረድ ይህንን ኡድሕያ እንለዋለን። ያኒ ይህንን እርድ ኡድሕያ ይባላል። والأصل فيها قبل الإجماع قوله تعالى فصل لربك وانحر። ኡድሕያ መሰረቱ ከምን የተወሰደ ነው ሲባል ኢጅማዕም እንዳለ ሆኖ ከኢጅማዑ በፊት ከዑለማዎች የጋራ ስምምነት በፊት ደግሞ ያው ቁርአኑ ፈሰሊ ሊረቢከ ወንሐር በማለት ለጌታ ስገድ እንዲሁም ደግሞ እርድንም እረድ ብሎ አላሁ ተዓላ አዟል ነቢያችንን ዓለይሂ ሰላቱ ወሰላም። فإن أشهر الأقوال أن المراد بالنحر الضحايا يعني አብዛኞቹ ዑለማዎች የሄዱበት ቀውል እዚህ ቦታ ላይ ወንሐር የሚለው ጋር ምን የተፈለገበት ሲባል ያኒ ضحايا ያኒ ኡድሕያን ነው ማለት ነው። ስለዚህ ኡድሕያን ማረድ ቁርአን ላይ የተጠቀሰ ነገር ነው። ፈሰሊ ሊረቢከ ወንሐር ብሎ አላሁ ስብሓነሁ ወተዓላ ገልጾታል ማለት ነው። አብዛኞቹ ዑለማዎች በዚያ ነው የሄዱት። ከዚህ የቁርአን አያ ሌላ ደግሞ ሌላኛው መረጃ የኡድሕያ خبر الترمذي عن عائشة رضي الله عنها أن النبي صلى الله عليه وسلم قال: ما عمل ابن آدم يوم النحر من عمل أحب إلى الله تعالى من إراقة الدم. የሰው ልጅ يعني ابن آدم የሰው ልጅ ማለት ነው። የውም النحر የዒዱ ቀን ከሚሰራው ስራ ውስጥ ሁሉ አላሁ ተዓላ ዘንድ ተወዳጅ የሆነው እርድን አርዶ ደምን ማፍሰሱ ከዚያ የበለጠ ስራ አይኖርም።
ኢነሃ ለተእቲ የውመ አልቂያማ ይላሉ የኛ ነቢይ ዓለይሂ ሰላቱ ወሰላም። ያቺ እርድ እኮ የቅያማ ቀን ትመጣለች። ቢቁሩኒሃ ወአዝላፊሃ፣ ያኔ ከነቀንዷ እንዲሁም ደግሞ ከነሸሆናዋ ትመጣለች። ወኢነ ደመ ለየቀዑ ሚን አላህ ቢመካኒን ቀብለ አን የቀዐ ዐለ አልአርድ ፈጢቡ ቢሃ ነፍሳ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ይህ እርድ በሚታረድበት ሰዓት አላሁ ተዓላ ዘንድ ሰዋቡ ይረጋገጣል ማለት ነው። ያኒ ምድር ላይ ከደሙ ጠብ ከማለቱ በፊት ይህ ነገር አላሁ ተዓላ ዘንድ መቅቡል ይሆናል የሚል ነው። ስለዚህ ኡድሕያ የሚባለው መልካም ስራ ነው። ነቢዩ ዓለይሂ ሰላቱ ወሰላም በተግባር ያሳዩት ነው። ይህ ሕክሙ በሸሪዓችን ላይ ሙስተሐብ ነው። ወልኡድሕየቱ ሱነቱን ሙአከዳ፣ የጠበቀ የሆነ ሱና ነው። የተወደደ ጥብቅ የሆነ የተወደደ ተግባር ነው። ይህም في حقنا على الكفاية፣ يعني እኛ ላይ ግዴታ የሚሆንብን على الكفاية ነው። የተወሰኑ ሰዎች ከቤተሰብ ውስጥ አንዱ ካረገው ሌላው ላይ ይወርድለታል ማለት ነው። ሁሉም እያንዳንዱ የቤተሰብ አካል እያንዳንዱ ማረድ ግዴታ አይሆንበትም። إن تعدد أهل البيت فإذا فعلها واحد من أهل البيت كفى عن الجميع። ቤተሰብ ውስጥ ብዙ ሰዎች ካሉ ከነዚህ ውስጥ አንዱ እርዱን ካከናወነ ሱናው ሱና ሙአከዳ ከመሆኑ ጋር على الكفاية ነው። ያኒ የተወሰነው ሰው ከሰራው ሌላውን ያብቃቃዋል ማለት ነው። ይህ ማለት አንድ አካባቢ ላይ አብረው የሚኖሩ ሰዎች የመንደር ሰዎች አንዱ ቤት ከታረደ ሌላው ያብቃቃዋል ሳይሆን ኢነማ አንድ ቤተሰብ ውስጥ አህሉል በይት ብዙ ሰዎች ካሉ እዚያ ቤተሰብ ውስጥ አንዱ ቢያርድ፣ ለምሳሌ ወንድማማቾች አንድ ላይ የሚኖሩ ቢሆን አንደኛው ኡድሕያን ካረደ ለሌሎቹ ያብቃቃቸዋል። እያንዳንዳቸው ማረድ አይጠበቅባቸውም ማለት ነው። ለዚያ ነው على الكفاية የተባለው ማለት ነው። فإذا فعلها واحد من أهل البيت كفى عن الجميع፣ ሁሉም የግድ መስራት አለበት አይባልም። ከቤተሰብ ውስጥ አንዱ ከሰራው ሱናው ተገኝቷል። ወኢላ ፈሱነቱ ዐይኒ፣ አለዚያ ግን ቤተሰብ ውስጥ የቤተሰቡ አካል አንድ ብቻ ሊሆን ይችላል። የቤተሰቡ ቁጥር ማለት አንድ ሰው ብቻው ሊኖር ይችላል፣ ወይም እሱና ባለቤቱ ያው እሱ ራሱ ነው የሚያርደው ማለት ነው። ይህ ኡድሕያ ሱና ነው ሲባል المخاطب بها المسلم الحر البالغ العاقل المستطيع፣ يعني ሙስሊም የሆነ ሰው ባሪያ ያልሆነ ለአካለ መጠን የደረሰ እንዲሁም ደግሞ ዓቂል አእምሮ ጤነኛ የሆነና አቅም ያለው ሰው ነው። እነዚህ ናቸው እንግዲህ ግዴታ በፈርድነት ሳይሆን በግዴታነት ሳይሆን በሙስተሐብነት የሚመለከታቸው ሱናነቱ የሚመለከታቸው። ኢማሙና ሻፊዒ ረዲየላሁ ዐንሁ ይላሉ ላ ኡረኺሱ ፊ ተርኪሃ ሊመን ቀደረ ዐለይሃ፣ ያኒ አቅሙ ላለው ሰው እኔ ሩኽስ አልሰጠውም፣ ያኒ መስራቱ ተገቢ ነው ማለት ነው። ይተው አልልም አቅሙ ካለው። ለዚያ ነው አቅም ያለው ሰው መተው የተጠላ ይሆናል። አቅም እያለው ያንን ነገር ከተወ ፈዩክረሁ ሊልቃዲሪ ተርኩሃ፣ ያኒ መተው ይጠላል። ይሄ ነገር ማለፍ የለበትም ማለት ነው። መተው የለበትም አንድ ሰው ትልቅ ኸይር ስለሆነ። ወዩሰኑ ሊሙሪድሃ አን ላ ዩዚለ ሸዓረሁ ወላ ظፍረሁ ፊ ዐሽሪ ዚልሕጃ ሐታ ዩضحي፣ ያኒ ኡድሕያ ማረግ የፈለገ ሰው ኡድሕያ ማረግ የፈለገ ሰው ንያ ያለው ሰው ዙልሒጃ ከገባ ጀምሮ ጸጉርን አለመላጨት ጥፍሩን አለመቁረጥ ይወደድለታል። እነዚህን 10 ቀናቶች ማለት ነው። ያው የዒዱ ቀን ያርዳል፣ ከዛ በኋላ ሊቆረጥም ይችላል። ነገር ግን ይህንን ነገር ማድረግ የፈለገ ሰው ይስተሐብ፣ ያኒ ይወደድለታል። ይህንን ነገር እርድ ማድረግ የፈለገ ኡድሕያ ማድረግ የፈለገ ጸጉርን አለመላጨቱ እነዚህ 10 ቀናቶች ላይ ኡድሕያ ማድረጊያ የማድረግ ንያ ስላለው የዙልሒጃ ቀን ከገባ ጀምሮ እነዚህን ነገሮች ያቆማል ማለት ነው። ምን እስኪያደርግ ድረስ? ሐታ ዩضحየ እስኪያርድ ድረስ ኡድሕያውን ሲያከናውን ከዚያ በኋላ መላጨት ጥፍሩ መቁረጥም ይችላል። ከመሰረቱ መጀመሪያም ሐራም አይደለም፣ ነገር ግን መተው ሱና ነው። ወላ ተጂቡ ኢላ ቢነዝር፣ ኡድሕያ ሱና ሙአከዳ ነች ብለናል።
ነገር ግን በአንዳንድ ሁኔታዎች ላይ ፈርድ የሚሆንበት ዋጂብ የሚሆንበት አለ። መቼ ነው ዋጂብ የምትሆነው? አንድ ሰው ስለት ከተሳለ አላህ እንዲህ ካረገልኝ ኡድሕያ አረጋለሁ ካለ በመሳሉ ምክንያት ያ ነገር ሲሳካለት ኡድሕያው ፈርድ ሆኖበታል ማለት ነው። ويسن أن يذبح الأضحية الرجل بنفسه يعني አንድ ሰው እርድን ጥሩ አድርጎ ማረድ እስከቻለ ድረስ إن أحسن الذبح ራሱ ማረድ ከቻለ ራሱ ማረዱ መልካም ነው። يعني ነብዩ عليه الصلاة والسلام ያረጉት ነገር ስለሆነ በእጃቸው ራሳቸው ስላረዱ። أما المرأة فالسنة لها أن توكله ሴት ግን የተሻለውና መልካሙ እሷ ራሷ ከማረድ ይልቅ ምንም እንኳን ሴት ያረደው መብላት ቢቻልም ሐላል ቢሆንም እሷ ማረድ ብትችልም ኡድሕያን በተመለከተ ሴት ከሆነች መወከል ሌላ ሰው መወከሉ ይወደድላታል። ራሷን ማረድ ብትፈልግ ማረድ ትችላለች። ነገር ግን ሌላን ሰው መወከሏ ሱና ነው፣ ሙስተሐብ ነው። ወንድ ግን ራሱ ማረድ ከቻለ ሌላን ሰው ከሚወክል ራሱ ማረዱ መልካም ነው ማለት ነው። ኡድሕያ ሲደረግ ሸርጦች አሉ። ወሸርጡ ተድሕየቲ ነዓሙን ኡድሕያ መሟላት የሚያስፈልጋቸው ሸርጦች ከነሱ መካከል አንዱ የሚታረደው እርድ ከነዚህ ከሶስት አይነት እንስሶች መውጣት የለበትም። ኢቢሉን ወበቀሩን ወገነሙን፣ ግመል እንዲሁም በሬና ላም እንዲሁም ደግሞ ገነም ማለትም በግና ፍየል መሆን አለበት። لقوله تعالى ولكل أمة جعلنا منسكا ليذكروا اسم الله على ما رزقهم من بهيمة الأنعام በማለት ጌታችን ስብሓነሁ ወተዓላ አንዓም የሚለውን ነገር በመጥቀስ አንዓም ደግሞ በአረብኛ ቋንቋ ከነዚህ ከሶስቱ እንስሳቶች የማይወጣ ስለሆነ እነዚህን ነው እንግዲህ በኑሱክነት በእርድነት የምናቀርበው። አላሁ ስብሓነሁ ወተዓላን በማስታወስ የአላሁ ተዓላን ስም በማውሳት ለእርድነት የምናቀርበው ይሄ ነው ማለት ነው። ወዩጅዚ ፊሃ አልጀዛዑ ሚን አልضእኒ በግ ማረድ የፈለገ ሰው አንድ አመት የሞላው وهو ما استكمل سنة አንድ አመት የሞላው በግ ወጠዐነ ፊ الثانية ወደ ሁለተኛ አመት የገባ አንድ አመቱን ጨርሶ ወደ ሁለተኛ አመት የገባን በግ ማረድ ያብቃቃዋል። ولو أجزع قبل تمام السنة أي سقطت أسنانه أجزأ لعموم خبر أحمد ضحوا بالجذع من الضأن فهو جائز። እሺ አንድ አመት ሙሉ ሳይሞላው ጥርሱን ከሸረፈሳ በጉ እንዴት ይሆናል ከተባለ ነዓም ይሄም ያብቃቃል። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። በበጎች እርድን አከናውኑ፣ ضحوا ضحايا يعني ኡድሕያ አድርጉ፣ فهو جائز ያብቃቃል ይበቃል ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። አልኢማም አሕመድ እንዳስተላለፉት ማለት ነው። ስለዚህ ምንም እንኳን አመት ባይሞላውም አመት ሊሞላው ትንሽ ሲቀረው ጥርሱን ከሸረፈ ያብቃቃል ማለት ነው። ወሰኒዩ ምን አልመዓዝ ከፍየል ከሆነ ደግሞ ፍየል ደግሞ ሰኒይ የሆነ መሆን አለበት። ወሁወ መስተክመለ ሰነተይን ወጣዐነ ፊ ሳሊሳ ሁለት አመት ሞልቶት ወደ ሶስተኛ አመት የገባ ማለት ነው። ያኒ ይሄ ነው የሚያብቃቃው ማለት ነው። ከፍየል አሁን የጠቀስነው መሆን አለበት። ያኒ ሁለት አመቱን ጨርሶ ወደ ሶስተኛ የገባ በግ ከሆነ ግን አንድ አመት ጨርሶ ወደ ሁለተኛ የገባ ያብቃቃል። ወይም አመት ባይሞላውም ጥርሱን ከሸረፈም ያብቃቃዋል ማለት ነው። ሌላኛው ከግመል ደግሞ ወሰኒዩ من الإبل وهو ما استكمل 5 سنين وطعن في السادسة ከግመል ደግሞ ከኢቢል ደግሞ 5 አመት ሞልቶ ወደ ስድስተኛ አመት የገባ ግመል ነው የሚያብቃቃው። والثني من البقر الإنسي وهو ما استكمل سنتين وطعن في الثالثة ከበሬ ደግሞ 2 አመትን የጨረሰ ወደ ሶስተኛ አመት የገባ መሆን አለበት ለኡድሕያ እንዲያብቃቃ ማለት ነው። ያኒ እነዚህ ሸርጦች መሟላት አለባቸው። وتجزي التضحية بالذكر والأنثى بالإجماع ኡድሕያ ላይ ወንድንም ሴትንም ብናርድ ያብቃቃል። ያኒ ወንድም ይሁን በጉ ወይም ፍየሉ ወይም ደግሞ በሬና ላሙ ወይም ግመሉ ምንም ችግር የለውም ማለት ነው። ወንድም ሴትም ማረድ ያብቃቃል ኡድሕያ ላይ ማለት ነው። وتجزئ البدنة عند الاشتراك فيها عن سبعة። ሰዎች በአንድ ላይ ተሰባስበው ቅርጫ እንደምንለው ማለት ነው። ኡድሕያን በአንድ ላይ ማረድ ከፈለጉ ግመል ወይም ደግሞ ወከዘ البقرة يعني ግመል ወይም በሬ አንድ ላይ በጋራ ማረድ ከፈለጉ ስለ የሰባት ሰዎችን ያብቃቃል። ያኒ ሰባት ሰዎች በአንድ ላይ ሆነው ያንን በሬ ካረዱ ኡድሕያ ይሆንላቸዋል ማለት ነው። عن سبعة يعني ሰባት ሰዎች በሬ ላይ አንድ ላይ ሙሽተሪክ ሊሆኑ ይችላሉ፣ ወይም ደግሞ ግመል ላይ በአንድ ላይ ተጋርተው ሊያርዱ ይችላሉ ማለት ነው። ኡድሕያ ሌሎች ሸርጦች አሏት። የሚታረደው እንስሳ ቅድመ ሁኔታዎች አሉት። ከዚያ መካከል ምንድነው መሆን ያለበት? ከማያብቃቁ እንስሳቶች ወይም ደግሞ ለኡድሕያ ከማይሆኑ እንስሳቶች መራቅ ያስፈልጋል። وتجزئ الشاة المعينة من الضأن أو المعز عن واحد። አንዲት ፍየል ወይም አንዲት በግ አንድን ሰው ያብቃቃዋል። ያኒ ለአንድ ሰው ኡድሕያ ነው የሚሆነው ያኒ እንጂ አንድ በግ ላይ ወይም አንድ ፍየል ላይ ሙሽተሪክ አይሆንም። ሁለት ሰዎች በአንድ ላይ ኡድሕያ እናርግ ብለው የሁለት ሰው ኡድሕያ አይሆንም ማለት ነው። የአንድ ሰው ነው ኡድሕያ የሚሆነው። ያኒ በአንድ ላይ ከተሰባሰቡ በሬ ወይም ደግሞ ግመል ያርዱና ሰባት ሆነው ያብቃቃቸዋል ማለት ነው። ኡድሕያ ላይ አራት አይቦች ያሉበት እንስሳ አያብቃቃም። ወአርበዑን ላ ትጅዚኡ ፊ ضحايا يعني ኡድሕያ ለኡድሕያነት አይሆንም። الأولى العوراء البين عورها አንደኛዋ አውራ የሆነች ማለትም አይኗ የጠፋ ማለት ነው። ቢአን ለም ቱብሲር ቢኢሕዳ ዐይነይሃ ሁለቱም ሳይሆን በአንድ አይኗ የማታይ አንድ አይኗ ብቻ የሚሰራ ወይም በቂየት الحدقة يعني ምንም እንኳን አይኗ ቦታው ላይ ቢኖርም እንኳን የአይኗ ብሌን ቦታው ላይ ቢኖርም ባይፈርጥም ነገር ግን በአንድ አይኗ ማታይ ከሆነ በአንድ አይን ብቻ መታይ ከሆነች ይህች እንስሳ አታብቃቃም ማለት ነው። ሁለተኛ አልዓርጃ አልበይኑ ዐረጁሃ ያኒ አንካሳ የሆነች ዐረጁሃ ማነከሷ በጣም ከባድ ኃይለኛ የሆነ ሌሎች እንስሳቶች እሷን ቀድመዋት መርዓ ላይ የሚግጡበት ቦታ ቀድመዋት ሄደው እሷ ወደ ኋላ የምትቀር ከሆነ ወይም ደግሞ ከአብረው ከሚወጡት ፍየሎች ለብቻ ተገልላ በማነከሷ ምክንያት ወደ ኋላ የምትቀር ከሆነች ይቺ አታብቃቃም፣ ለኡድሕያ አትሆንም። ያኒ ሰውነቷንም ተአኺሯ ወደ ኋላ መቅረቷ ሰውነቷንም ምን ያደርገዋል ማለት ነው? ደካማ እንዲሆን ትንሽ እንዲሆን ያደርገዋል። ሶስተኛው አልመሪደቱ ልበይኑ መረዱሃ ያኒ ህመሟ ግልጽ የሆነ በሽታዋ ይፋ የሆነች ፍየል ወይም በግ ወይም ሌላም እቺም እንደዚሁ አታብቃቃም፣ እቺ እንስሳ አታብቃቃም ማለት ነው። ለምን? በዚያ በህመሟ ምክንያት ትከሳለች፣ እንዲሁም ደግሞ ስጋዋም ይበላሻል፣ ለኡድሕያ አትሆንም። والرابعة العجفاء أي التي ذهب لحمها يعني عجفاء የምትባለዋ ስጋዋ የሄደ በጣም የከሳች ያኒ መጀመሪያ የነበራት ስጋ ሄዶ በጣም የከሳች من الهزال በመክሳት ምክንያት ስጋዋ የሄደ ማለት ነው። እንደዚህ አይነቷ በጣም ቀጭን የሆነች ቀጫጫ የሆነችን እንስሳ ማረድ አያብቃቃም ማለት ነው። ከሲታ የሆነችዋን ማረድ አያብቃቃም። እነዚህ አራት ነገሮች እንደማያብቃቁ ነብዩ عليه الصلاة والسلام ናቸው የተናገሩት። كما روى الترمذي وصححه أنه عليه الصلاة والسلام قال أربع لا تجزئ في الأضاحي አራት እንስሳቶች ለኡድሕያ አይሆኑም አያብቃቁም አሉ። العوراء البين عورها አሉ ነቢያችን عليه الصلاة والسلام። አንድ አይነ ስውር የሆነች አንድ አይነ የጠፋ መጥፋቱ ደግሞ ግልጽ የሆነ والمريضة البين مرضها እንዲሁም በሽታዋ ግልጽ የሆነ ሰውነቷን ያከሳት ወይም ደግሞ ስጋዋን ያበላሸባት በሽተኛም መረዷ በሽታዋ ግልጽ የሆነ ይቺም አታብቃቃም አሉ። ወልዓርጃኡ البين عرجها እንዲሁም አንካሳ የሆነች ማነከሷ ይፋ የሆነ በግልጽ የሚታይ ማለት ነው። በጣም ከባድ የሆነ ማነከስን የምታነክስ፣ ያኒ ትንሽ ተእሲር ሳይሆን ኢነማ ማነከሷ ግልጽ የሆነ እቺም አታብቃቃም። ወልዐጅፋኡ ለቲ ላ ቱንቂ፣ እንዲሁም የከሳችና ምንም ስጋ የሌላት እቺም እንደዚሁ አታብቃቃም። ያኒ ሙኽ የሌላት ማለትም ውስጧ ላይ አጥንቷ ላይ መቅኔ ያልቀረ በመድረቋ ደርቃለች ማለት ነው። በጣም ከሲታ የሆነች እንስሳ ነች። እቺም አታብቃቃም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ኡድሕያ ላይ እነዚህን ነገሮች መጠንቀቅ ያስፈልጋል። ዝም ብሎ በርካሽ አገኘ ብሎ ገዝቶ ማረድ ሳይሆን፣ ዋጋው ቅናሽ ነው የሚለውን ነገር ማየት ሳይሆን ኢነማ ሸርዓን ያብቃቃል ወይስ አያብቃቃም የሚለውን ነገር ማየት ተገቢ ነው። በሸሪዓችን እነዚህ እንደማያብቃቁ የኛ ነቢይ ዓለይሂ ሰላቱ ወሰላም ናቸው በሐዲሳቸው ላይ የተናገሩት። ኡድሕያ ዒባዳ ነውና ወደ አላህ የሚያቃርብ ነገር ነውና ጥንቃቄ ይፈልጋል። ጥሩም ነገር መምረጥ ይፈልጋል። ሸርጡን ማሟላት ይፈልጋል። አላሁ ተዓላ ሰምተው ከሚጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ ወንድሞቼና እህቶቼ፣ እንኳን ለዒዱል አድሓ በዓል በጋራ በሰላም አደረሰን። አልሐምዱሊላህ። መቼም አላሁ ስብሓነሁ ወተዓላ ለሙእሚኖች የተለያዩ ዒዶችን አድርጎላቸዋል። ደስታቸውን የሚገልጹበት፣ አላሁ ስብሓነሁ ወተዓላን የሚያመሰግኑበት፣ አላሁ ተዓላ የሰጣቸውን ኒዕማና ጸጋ የሚያንጸባርቁበት፣ የሚያሳዩበት ዒዶችን የደስታ ቀናትን አድርጎላቸዋል። ከነዚህ ቀናት መካከል ዒዱል ፊጥርና ዒዱል አድሓ ይገኛሉ። ዒዱል አድሓ ላይ ደስታው ረዘም ያለ ጊዜ ያለው አድርጎታል። አላሁ ስብሓነሁ ወተዓላ የዒዱል አድሓ ቀንን ብቻ ሳይሆን ከዚያ በኋላ ያሉት ሶስት ቀናቶችም እንደዚሁ የአያሙ ተሽሪቅ ቀናቶች ነቢዩ ዓለይሂ ሰላቱ ወሰላም አያሙ አክሊን ወሹርቢን ወዚክሪላህ ብለው ተናግረዋልና አላሁ ተዓላን እያመሰገንን እያወሳን አላህ ሐላል ያደረገልንን እየበላንና እየጠጣን የምናሳልፍበት የደስታ ጊዜ ነው። ነዓም፣ በየትኛውም ጊዜ ሙእሚን የአላህን ትእዛዝ እንደማይረሳ ሲያመለክቱ ወዚክሩላህ ብለዋል። ስለዚህ አሁንም በድጋሚ እንኳን ለዒዱል አድሓ በዓል በሰላም አደረሳችሁ። ዒዱ የተባረከ እንዲሆንላችሁ ለእናንተም ለቤተሰቦቻችሁም በጠቅላላ ለመላው ሙስሊም ህብረተሰብ በዓለም ላይ ለሚገኘው ሁሉ የተባረከ ዒድ እንዲያደርግላችሁ ምኞቴን ገልጻለሁ። አላሁ ስብሓነሁ ወተዓላ የዒዱን በረካ የምናገኝ አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر ولله الحمد. الله أكبر كبيرا والحمد لله كثيرا وسبحان الله وبحمده بكرة وأصيلا. لا إله إلا الله وحده، صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون.
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት ልዩ የዒድ መሰናዶ በምዕራፍ 2 በክፍል 4 ላይ ነን ያለነውና ያው እኛ ጋር ዘና ፈታ እያላችሁ እንደሆነ አንጠራጠርም
አይደል? እስከ ፍጻሜው ከቆያችሁ ደግሞ በዓላችሁ ያማረ የደመቀ ይሆንላችኋል።
ብዙ ፕሮግራሞች አሉ በዛው።
አይዋ በጥሩ ሁኔታ ታሳልፋላችሁ። እንግዲህ ስለ ዒድ አረፋና ስለ ሐጅ ተያይዞ ሲወራ በስፋት የሚሰራጨውና የሚወራው ታሪክ የነብዩላህ ኢብራሂም እና የነብዩላህ እስማኤል ታሪክ ነው አይደለም?
እውነት ነው።
ኡዱህያ ጋር
ተያያዥነት ኡዱህያ የሚታረደው መቼ ነው ሲባል ከሶላት መልስ ነው።
አለው። እስኪ ስለሱ
ከዛ በፊት ስጋ ብቻ ነው የሚሆነው እንጂ ኡዱህያውን አያሟል። እንግዲህ ሱነቱ ሙአከዳ ነው፣ ያኔ ጥብቅ የሆነ ሱና ነው ኡዱህያና እንደው አደራ ከሶላት ስንመለስ እንረደው።
ያው ሴት ልጅ ብዙ ጊዜ ቀድማ መሰራራት ምናምን ትፈልጋለች እና ቀድመሽ እህቴ ባልሽን እንዳታሳርጁ፣ ሱናውን ማግኘት ከቻልሽ የገዛሽውን በግ ለዚህ ነይተሽ ከሆነ የገዛሽው ሆድ ለመሙሊያ ብቻ ሳይሆን ሱናውን አዎ እሱም ያግዝሽ።
ባይሆን እሱም ያግዝሽ።
ቅድሚያ ስልሶችን ሰርቶ ማቆየት ይቻላል። ዛሬ ላይ በግ
ጀመር የተለያዩ ነገራቶች መሰናዶዎች ይኖራሉ። እነዛን ማሰናደት ነው ቅድሚያ። ከዛ ከሶላት መልስ ግድ ሰውየው እኮ ሂዶ መስገድ ያለበት ሳይሆን ነገር ግን የዛ የሶላት ወቅት ማለፍ አለበት።
አይዋ አብዛኛው ቦታ የሶላት ወቅቶች አሉት። ለምሳሌ የሚሰገድበት ብዙ ጊዜ ከ3 ሰዓት በፊት ያልቃል።
ያልቃል።
አይዋ ስለዚህ ያ
ወቅቱ ከገባ ችግር የለውም፣ ሰዓት አለ። በዛ ሰዓት ላይ ተፍ ተፍ ብሎ ዘብሕ ማድረግ ነው።
ማለት ይቻላል። አይዋ ወንድሞችም እንድታግዙ በዚህ ላይ ትኩረት እንሰጣለን። አንተ እንኳን ላጤ ነህ ገና ስለሆንክ ወደፊት ተዘጋጅ።
ኢንሻአላህ
እስኪ ስለ ነብዩላህ ኢብራሂምና ስለ ነብዩላህ እስማኤል ታሪክ እናውሳ።
አዎ እንግዲህ ኡዱህያ ጋር የሚያያይዘው ብዙ ነገር አለና ነብዩላህ ኢብራሂም እንግዲህ ሚስታቸው ሳራህ ጋር ብዙ አመት ኖረዋል። ተቅሪበን ነብዩላህ ኢብራሂም እስከ 86 ዓመት ሆኗቸው ሳራ ሳይወልዱ፣ ሳራ ደግሞ 70 ዓመት እስከዛ ደርሰው ነበርና ይሄ ሁላ ደግሞ ሳይወልዱ ነው ልጅ አላህ Subhanahu Wa Ta'ala በሰዓቱ አልወፈቃቸውም ነበርና ከዛ በኋላ ነበር ሳራ ሀጀርን ምን ያደረጓቸው ሰጧቸው። ባሪያ ነበሩ ነበር አገልጋይ ነበሩና እሷን ሰጧቸው። ከዛ በኋላ ያው ሚስታቸው ሆነች። ሚስታቸው ሆነች። በዛ time ላይ ነበር በ86 ዓመታቸው ነበር ነብዩላህ ኢስማኤልን የተወፈቁት። እንግዲህ በዛ time ላይ ተወፈቁ። በሰዓቱ ፍልስጤን ነበሩ። ፍልስጤን ከዛ በኋላ ነበር ያ ከተወለደ በኋላ ወደ መካ ከዘምዘም በኋላ ከፍ ባለ ቦታ የሆነች ሸጀራ አካባቢ ዛፍ አካባቢ ዛፍ ስር እዛ ጋር ተቀምጦ አላህ Subhanahu Wa Ta'ala እዛ ጥለው እንዲሄዱ አዘዛቸው። አጂብ ነው እኮ አላህ Subhanahu Wa Ta'ala የሆነ ነገር ሲያዘን ለሕክማ ነው፣ ለጥበብ ነው፣ እንዲሁ ለተራ ነገር አይደለም። እና እዛ እንግዲህ ልጃቸውንና ሚስታቸውን ሀጀርን ትተዋት ከዛ ሄዱ። ሰየህዲን ብለዋል እኮ እኔ ወደ ፍልስጤን አላህ Subhanahu Wa Ta'ala ወዳዘዘኝ ወደ ፍልስጤን እሄዳለሁ ብለዋልና ከዛ በኋላ እዛ ጋር አስቀመጧቸው። እንግዲህ የያዟት ቴምርና በኪስ የሆነች ፌስታል ነገር ቴምርና ትንሽ ውሃ ነበረች ያለችው። ያቺ ሲያልቅ ያው ልጅ ማልቀስ አይቀርም አይደል? ጡት ደግሞ ይቆማል። ምን ታጠበዋለች? ያው ታውቃላችሁ እናቶች ምግብ ካልተመገባችሁ ወተት ሊመጣ አይችልም። ከዛ በኋላ ያ ምግብ ሲያልቅ ልጅ ማልቀስ ጀመረ። በዛ time ላይ እናት መቼም ዝም አይልም፣ መንቀሳቀስ አይቀርም። እሷ ስትንቀሳቀስ መጀመሪያ ወዴት ነበር? ወደ ሶፋ ላይ ስትመለከት ያኔ ሰውን ፍለጋ አለ፣ ውሃ ፍለጋ አለ፣ ሰው የለ፣ እርዳታ ፍለጋ እና ከሶፋ ወደ መርዋ ተመላለሰች። ከዛም የተነሳ ነው እኮ ሶፋና መርዋ ምንመላለሰውና 7 ጊዜ ተመላልሳ ነበር። 7 ጊዜ ተመላለሰች። ከዛም በኋላ መርዋ ላይ ስትደርስ ድምፅን ሰማች። ስትሰማ በቃ እርዳታን ጠየቀች። የሚረዳ ከሆነ እርዳታን ነገር ስትጠይቅ ማንን አይታ ነበር? ጅብሪል ዓለይሂ ሰላምን አይታቸው ነበር። እና አዎ ጅብሪል ዓለይሂ ሰላም አየች። ጅብሪል ዓለይሂ ሰላም ከዛ በኋላ ስታያቸው እሳቸው እንግዲህ መላኢካዎች እንደሚታወቁት በሰው ተመስለው ይመጣሉ። ያኔ ቢላ አለት ያለ ጾታዊ መገለጫ ወንድን ተመስለው ይመጣሉ እና እሳቸውም በዛ መልክ አያቸው። ከዛ በኋላ ጅብሪል ዓለይሂ ሰላም ምድሩን በቀደማቸው በእግራቸው መቶላቸው ሲመቱላቸው ነበር የወጣው ዘምዘም ውሃ ወጣ።
ለዓለም መድኃኒት፣
ለዓለም መድኃኒት እስካሁን ድረስ ዘምዘም ውሃ ይታወቃ ነውና ከዛ ነው መሰረቱ ዘምዘም ውሃ ወጣ። ዘምዘም ውሃ ከወጣ በኋላ እንግዲህ እሷም ጠጥታ ልጇንም አጠባች። እንደውም አዋፋት ይላሉ ይዞሩት ነበር። እንግዲህ ውሃ አዋፋቶች ውሃ ይፈልጋሉ እና በዛ ሲዞሩት የነጋዴዎች ከአረብ የሆኑ ነጋዴዎች መጡ። ወደዛ መጡና ማለት ወፎቹን ሲመለከቱ የሆነ ነገር እንዳለ አዩ፣ አወቁ። እዛ ሲመጡ ውሃውን አዩ። ከዛ ሀጀርን ምን ጠየቁ? ፍቃድ ጠየቁ። እሷም ያኔ ብቸኝነት እስከዛሬ ይዟት ነበርና ብቸኝነቷ ለቀቃት፣ ፈቀደችላቸው እንዲጠቀሙ። እንደውም ሀዲያም ብርም ይሰጧት የሆነ ነገር ይሰጧት ነበር።
እስማኤልንም ቋንቋ ያስተምሯቸው
አዎ ቋንቋ አስተማሯቸው። ከዛም እኮ በኋላ እንደውም እኮ የደረሱ ጊዜ ዘውጇቸዋል አይደል? እና ከዛ በኋላ ነበር ደግሞ ነብዩላህ ይሄ ወደ እርዱ ስንመጣ
የእርዱን እናቆየውና እንዳይበዛብን እዚህ ጋር እንግዲህ እዚህ ጋር ከነ ነብዩላህ ኢብራሂም ታሪክ የምንረዳው እንትን ምንድነው? አንደኛ አላህ Subhanahu Wa Ta'ala ካዘዛቸው ነቢያቶች የአላህን ትእዛዝ ይፈጽማሉ። ልጄ ወይም ደግሞ ሚስቴ የምትበላው በቂ ምግብ የለም፣ በቂ ውሃ የለም ብለው ነብዩላህ ኢብራሂም ወደ ኋላ አላሉም ነበረ። ተወኩል አድርገው በአላህ ተወኩል አድርገው
እንደውም እኮ ሐታ አስቀምጠዋቸው ሲሄዱ ስትጣራ ነበር። ወዴት ነው ያሉት ሲሉ ከዛ በኋላ እሳቸው ምን እንደውም ምን አለቻቸው? የአላህ ትእዛዝ ነው ወይ ስትላቸው አዎ አሏቸው።
ሚስትም እንግዲህ ባልን በዚህ መልኩ መረዳት መቻል ማለት ትልቅ እንትን ነውና እዚህ ጋር የምንረዳው ለአላህ ትእዛዝ ቅድሚያ መስጠት አለብን ማንኛውም ነገር ቢሆን። ከዛ በተጨማሪ ደግሞ ተወኩል፣ ሙሉ ተወኩል በአላህ ካለን አላህ እኛን ጥሎ አይጥለንም።
ዱዓ ደግሞ አድርገውላቸው ነበር።
ናም ዱዓ አድርገውላቸዋል። አላህ እንደማይጥላቸው ክፉ ነገር እንደማያገኛቸው ነቢዩላህ ኢብራሂም ዓለይሂ ሰላም ያውቁ ነበረ። እውነትም አላህ አልጣላቸውም። በዛ ሰበብ በዛ ምክንያት ዘምዘም ውሃን አላህ ለነቢዩ ሙሐመድም ኡማ ድረስ የሚመጣ ትልቅ መድኃኒትን ሰጠን ይባላል። ዘምዘም ውሃን በተጠጣው ንያ ለዓፊያ ከጠጣኸው ዓፊያ አላህ ይሰጥሃል። ለዚህም ደግሞ ከዛ በተጨማሪ ሐጃ ካለህ ለዛ ሐጃ ነይተህ ከጠጣኸው
ሊማ ሹሪበ
ስለተባለ ናም እና ሶፋና መርዋ። ስለዚህ የሐጅ አንዱ ማዕዘን የሆነውም በዚህ ምክንያት ነው የመጣው ማለት ነው።
ወደ ሌላ ይሄኛውን ኢንሻአላህ ከፕሮግራም በኋላ ከዛ በፊት ግን ጥያቄ አለ አይደል?
እንመለስበታለን ሰፋ ባለ።
ውድ አድማጮቻችን ሁለተኛው ጥያቄያችን ደግሞ የዙልሂጃ ወር ከሌሎች ወራቶች በምን ይለያል? ከማስረጃ ጋር ጥቀሱ ነው የሚለው።
ይሄንን በባለፈው ሳምንት በደንብ ጠቅሰናል። እስካሁንም ድረስ በተለያዩ ግሩፖች እንማራለን። ስለዚህ የዚህን መልስም ሁለተኛው ጥያቄ ነው። ምላሻችሁን መልሱ። ስልክ ቁጥር ቀድመና አሳውቀናቸዋል። አሁንም አብራችን ቆዩ። መልካም በዓል በድጋሚ ይሆንላችሁ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናገድበት ልዩ መሰናዶ ነው። አዲስ ጣዕም።
ውድ አድማጮቻችን አሁንም የበዓል መሰናዷችን እንደቀጠለ ነው። እንግዲህ ዛሬ እንግዳ በእንግዳ ልናደርጋችሁ ነው። ደግሞ እንደሚታወቀው በየሳምንቱ የሀበሻ ጀግኖች የዋትስአፕ group የዚህ ሳምንት የጥያቄና መልስ አሸናፊ እንግዳ አለን። ወደዛ እናልፋለን። ቀጥታ መስመር ላይ ገብታልናለች። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐበን እህታችን፣ እንግዲህ በእንግዳ ፕሮግራማችን ላይ ነው ያለነውና በመስመራችን ተገኝተሽ ሀሳብሽን ለማካፈል ስለመጣሽ ባረከላሁ ቢኪ። እስኪ እንደው ራስሽን ለአድማጮቻችን አስተዋውቂልንና እንጀምር።
ጠይብ፣ ስሜ ሀዲያ እንድሪስ እባላለሁ። ያለሁት ሳውዲ ነው።
ማሻአላህ እህታችን ሀዲያ፣ እንግዲህ ዛሬ ደግሞ ለየት የሚያደርገው ዒድ ላይ ነን ያለነው አይደል? ዒድ ሙባረክ ብያለሁ።
አለይና ወአለይኩም።
ማሻአላህ እህታችን፣ እንግዲህ ያው ውጭ ሀገር ነው ያለሽውና ዒድ እንዴት እያለፈ ነው? እንደው ከሀገር ውስጥ ቤተሰብ ጋር ሆነሽ ነበር እስከ ዛሬ የምታሳልፊው። አሁን ደግሞ ያው ከሀገር ውጭ ነው ያለሽው። እንደው ዒድ ከቤተሰብ ተለይቶ ማክበር እንዴት ታየዋለሽ? እንዴት እያለፈ ነው ዒዱ?
አልሐምዱሊላህ ኢድ በጣም ደስ ይላል። ከቤተሰብ ተለይቶ ያው ትንሽ ቢከብድም አልሐምዱሊላህ ለዚህ ስላደረሰን አልሐምዱሊላህ እያልን እያከበርን ነው።
ማሻአላህ እህታችን፣ እንደው እንግዲህ አሁን እያደመጥን ያለነው ሀበሻ ኢስላማዊ ሬዲዮን ነውና ሀበሻ ኢስላሚክ ሬዲዮን እንደው ማድመጥ ተጀመርሽ ምን ያክል ሆነሽ?
በምንስ አጋጣሚ ነው ልታደምጪ የጀመርሽው ወደ ማድመጡ የመጣሽው?
ሀበሻ ኢስላሚክ ሬዲዮ ማዳመጥ የጀመርኩት ቢያንስ ከ3 ዓመት በፊት ነበር። ከሀገር ስገባ ተቋርጦብኝ ነበር። እንደገና ተመልሼ ስመጣ ቢያንስ ከ5 ወር 5 ወር ሊሆነኝ ነው መልሼ ተቀላቀልኩኝ።
ማሻአላህ፣ እንግዲህ ሀበሻ ሬዲዮ ለአድማጮቹ የተለያዩ ነገራቶችን በየሳምንቱ ያደርሳልና እንደው ሀበሻ ሬዲዮ ይሄ ቢሆን ይሄ ነገር ቢጨመር የምትይው ሳለሽ?
ምንም የምለው ነገር የለኝም። ብቻ እኛ ተማሪዎቹ ጠንክረን እንማር። ምንም የሚጎለው ነገር የለም። አልሐምዱሊላህ በጣም ደስ ይላል።
መርሐበን እህታችን፣ ወደ ሌላው ጥያቄ እንሸጋገርና እንደው ዒደል አድሓ በዓልን እያከበርን ነውና እንኳን አደረሳችሁ መልእክት ለወዳጅ ለዘመድ እናደርሳለን። ይድረስልኝ የምትዩን ለወዳጅ ዘመድ በዚሁ ማድረስ ትችያለሽ።
ጠይብ፣ በመጀመሪያ በጣም ለምወዳቸውና ለማከብራቸው ለእናትና ለአባቴ እንዲሁም ለእህቶቼ፣ ለወንድሞቼ፣ ለሀበሻ ጀግኖች እንዲሁም ለመርከዝ ተቅዋ group አባላት በሙሉ እንዲሁም ለኡስታዞቼ ለሁሉም ይድረስልኝ።
መርሐበን እህታችን፣ ኢንሻአላህ እናደርሳለን። ሳምንት የሀበሻ ጀግኖች የዋትስአፕ group የጥያቄና መልስ አሸናፊ ነሽና ያው እንደሚታወቀው አሸናፊዎች መንዙማ ይጋብዛሉ። ለዛም ያው እንግዲህ በራስም ድምጽ ማለት ይቻላል by the way የማን መንዙማ ይጋበዝልሽ ወይስ ራስሽ ትየዋለሽ?
አይ ተቀበላላህ ሚና ወሚንኩም የሚለው።
መርሐበን፣ ተቀበለላሁ ሚና።
ኢደል ሙባረክ አለይና ወዐለይኩም።
መርሐበን። እሺ፣ ኢንሻአላህ ለአድማጮች የምናደርስ ይሆናል። መስመራችን ተገኝተሽ ሀሳብሽን ስላካፈልሽን ቆይታ አብረሽን ስላደረግሽ ባረከላሁ ፊኪ። መልካም በዓል ይሁንልሽ።
تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. صمنا أياما أحلى الأيام يا ربي عائدها كل الأعوام. صمنا أياما أحلى الأيام يا ربي عائدها كل الأعوام. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን ሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ። تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. እዝነት ፍቅርን ተላብሰን የችግረኛን ደጅ አንኳኩተን ካለን ምንቸረው ሳቅ ውዴታ ዛሬ ነው ቀኑ የኛ ደስታ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد።
በአባት ምርቃት ዕለቱ ደምቆ በእናት ፈገግታ ቤቱ ሞቆ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው ደስታ።
تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم.
ክቡራትና ክቡራን አድማጮቻችን ያው ከእንግዳ ፕሮግራማችን ተመልሰናል። የሀበሻ ጀግኖች ከሀበሻ ጀግኖች group ም የጋበዝነው እንግዳ ነበረን።
ውድ አድማጮቻችን እንግዲህ ስለ ሐጅ ወይም ደግሞ ስለ አረፋ፣ ስለ የአረፋ ቀን ክስተቶችና ከሐጅ ጋር ተያይዞ ሲወሳ ስላሉ ታሪኮች እያወሳን ነበር ቆይታ ያደረግነው። ከነዛ መካከል ቀደም ብለን እንግዲህ ስለ ነብዩላህ ኢስማኤል አወላለድ እና እንደዚሁም ደግሞ እድገታቸው ምን ይመስል ነበር፣ የታደጉ ከሀጀራ ጋር የነበራቸውን ግንኙነት አይተን ነበርና አሁን ደግሞ ቀጥለን ነብዩላህ እስማኤል ለእርድ ቀርበው ነበር።
አዎ እንግዲህ አዎ ኡዱህያ ሲነሳ ምክንያት አለውና ነቢዩላህ ኢብራሂም ዓለይሂ ሰላም በህልማቸው ምን አይተው ነበር?
እስኪ ስለሱ እናውሳ።
ልጃቸውን ሲያርዱ አይተው ነበር ነቢዩላህ እስማኤል ዓለይሂ ሰላምን። በዛ time እንግዲህ የነቢያቶች ህልም ወህይ ነው እና በመነገው ያንን አምር ለመፈጸም ነው የተቻኮሉት እና ከዛም በኋላ ልጃቸውን እስማኤልን ቁርባን አቀርባለሁ እና ወደዛ እንውጣ ብለው ቢላዋና ገመድ ይዘው ወጡ እና ወደዛ በወጡ ጊዜ ወጡ። እስማኤል በሰዓቱ አያውቁም ነበር ነቢዩላህ እስማኤል ከዛ ለምን እንደሚሄዱና እርድ ሊያቀርቡ ሀያ ያቀርቡ እንጂ ሲሉ እሳቸውን እንደሆነ አላሁ ሱብሓነሁ ወተዓላ እሳቸውን ሊያርድ እንደታዘዙ ሲነግሯቸው አላሁ ሱብሓነሁ ወተዓላ ያዘዘህን ፈጽም ነበር ያሉት። እንግዲህ እሳቸው ነብይ ናቸው ነቢዩላህ እስማኤል ዓለይሂ ሰላም እና ፈጽም አሉ። ከዛም በኋላ ያንን ለመፈጸም ግድ አጥብቀው አሰሩ። ምን አደረጉ? ሱብሃንአላህ እንግዲህ ከባድ ነው፣ ግን የአላህ ትእዛዝ ስለሆነ ልጅ ነው። በተለይ የወለዳችሁ ታውቁታላችሁ የልጅን ሁኔታ የሆነ ነገር ሲሆንብን እንደማይችል ግን አዎ። እና ነቢዩላህ ኢብራሂም ዓለይሂ ሰላም አደረጉ። ምክንያቱም ያንን አሰሩ፣ ማድረግ ያለባቸውን ነገር አደረጉና
በደንብ አጥብቀኝ ነበር
ያሉት እንዳይፈናጠር፣ አዎ በዛ ላይ እንዳያስቸግሩ አጥብቀው ታሰሩ። ከዛም በኋላ ምንድን ነበር የተደረገው? ሀያ ለማድረግ ሞከሩ። ቢላው ተገለበጠ። እርዱን ሊፈጽም አልቻለም። እዚህ የሚያሳየን አላሁ ሱብሓነሁ ወተዓላ የሆነን ነገር እንድንሰራ አዞን በአዘል እስካልሻው ነገር ያ ነገር አይፈጸምም።
ነቢዩላህ እስማኤል ምን አሉ እዚህ ጋር? በቃ ካልቆረጠልህ ውጋኝ፣
አዎ ሱብሃንአላህ
ውጋኝና በዛ መልኩ ረደኝ ሲሉ ኢብራሂም ያንን ውሳኔ ከመወሰናቸው በፊት ከጀነት በግ ወረደ አይደለ ነውና እንግዲህ የኡድሂያ አጀማመር ይሄ ነው ማለት ነው።
አላህ
የአላህን አምር ለመሙላት ብለው እሳቸው ያላቸውን ታማኝነት ለአላህ ለመግለጽ ብለው የመጀመሪያ ልጃቸውን እስማኤልን ለማረድ።
የሚገርመው ግን ማለት ነው በዚህ ኡዱህያ በሚያርዱ time ላይ ኢብሊስ ለተሽዊሽ ለማድረግ ለመረበሽ መጥቶ ነበር። እንደውም እኮ ጀመራቱ ሰላስ እነዛ ሶስት ጉድጓዶች ላይ በተደጋጋሚ እየወጣ እያያቸው ነበር። በዛ time ላይ إهانة له እሱን ለማዋረድ፣ ምክንያቱም ኢብሊስ የአላህ ሱብሓነሁ ወተዓላን ትእዛዝ እንድናከብር አይወድም። እሳቸውንም ለማሰናከል ነበር እሱ አመጣጡና ከዛ እሱን ጀመራቱ ሰላስ ያንን የወረወሩበት ጠጠሩን የሚወረወረው ማለት ነው። የወረወሩበትም ምክንያት እሱን ነው፣ እሱን ለማናደድ የአላሁ ሱብሓነሁ ወተዓላን አምር እንደሚፈጽሙ ለማሳየት ነውና ያ ማለት ግን ኢብሊስ እዛ ጋ ነው ያለው ማለት አይደለም፣ እንደዛ አይደለም። እና እንግዲህ በማንኛውም time ላይ ኢብሊስ ለኛ አድዋችን ነው፣ ልንጠነቀቀው ይገባል።
ጠላታችን ነው፣ አይዋ ስለዚህ ውድና የተከበራችሁ አድማጮቻችን እንግዲህ ነቢዩላህ እስማኤል ዓለይሂ ሰላም ለእርድ በቀረቡበት ሰዓት ነበር አላሁ ተዓላ ለሳቸው ቀይሮ ፊዳያ ያመጣላቸውና የአላህን ትእዛዝ መሙላት እንደዚሁም ደግሞ በአላህ ሙሉ ተወኩል መኖርም ከነቢዩላህ ኢብራሂም ታሪክ እንረዳለን። የመጀመሪያው እሳት ላይ በሚወድቁበት ሰዓት ተወኩላቸው ምንድን ነበር? ጅብሪል መጥተው ነበር ሊረዷቸው ሊያግዟቸው፣ ግን ምን አሉ? ሐስቢ አላሁ ወኒዕመል ወኪል፣ እኔ አላህ በቂ ነው፣ የማንንም እርዳታ አልሻም አሉ። አላህ በቃቸው፣ እሳት ሳታቃጥላቸው ወጡ። ልጃቸውን እስማኤልና ሐጀር ሜዳ ላይ ጣሏቸው። አላህ አሁንም አቃናቸው። እንደዚሁም ብዙ ታሪክ አላቸው። ሌላም የባለቤታቸው የሳራህም ታሪክ አለ እንዳይረዝምብን እንጂ መንገድ ላይ ሲሄዱ ንጉስ ምን ሲያደርጋት እንደነበረ አንድ የሀገር ገዢ በጣም እሷን ለዝሙት ለዚና ፈልጓት ምን እንደተከሰተበት
በዛው ምክንያት አይደል እህቴ ናች ያሉት።
አይዋ ሳራን ውሸት ዋሽተዋል እያሉ የሚያስጠጉባቸው። አዎ ነገር ግን ይህ የተሳሳተ ነገር ነው። አይዋ እህትና ወንድም ነን የሚለውን ታሪክና የእሳቸው ታሪክ እጅግ በጣም ያስደምማል። እስልምና ላይ ብዙ ታሪክ አላቸው። እንዳናበዛ ግን ይህን ያክል ካልን ወደ ተከታይ መሰናዷችን እንለፍ። ምንድነው ቀጣይ መሰናዷችን?
እንግዲህ ጥያቄም አለን ግን አንረሳ።
አይዋ ጥያቄ አለን። ጥያቄውን እናስቀድማ።
አዎ ጥያቄውን እናስቀድማችሁ።
ሶስተኛ ጥያቄ ላይ ደርሰናል አይደለ?
ሶስተኛው ጥያቄ፣ ሁለት ጥያቄዎችን ቀደም ብለን አድርሰናል። አያሙ ተሽሪቅ ማለት ምን ማለት ነው?
አዎ በደንብ አብራሩልን።
አይዋ አሁን ደግሞ ከእናንተ ከውድ አድማጮቻችን በኩል የደረሱን የተለያዩ እንኳን አደረሳችሁ መልእክቶች አሉ። እነሱን እናስደምጣችሁ።
አዎ እነሱን አስደምጠናችሁ እንመለሳለን።
مرحبا يا نبي سلام عليك، رسول سلام عليك، مرحبا يا حبيب سلام عليك، صلاة الله عليك، مرحبا أشرق البدر علينا واختفت منه البدور، مرحبا مثل حسنك ما رأينا قد يا وجه سرور، مرحبا أنت شمس أنت بدر أنت نور فوق نوري، مرحبا أنت يسير وغالي أنت مصباح الصدور، مرحبا يا حبيبي يا محمد يا عروس الخافقين، مرحبا يا مؤيد يا ممجد يا إمام القبلتين، مرحبا من رأى وجهك يسعى يا كريم الوالدين، مرحبا حوضك الصافي المبرد لنا يوم النشور، مرحبا مرحبا ما رأينا العيس حنا السورة إلا إليك، مرحبا والغمام قد أظل ولا صلوا عليك، مرحبا وذاك العزيز وذاك بين يديك، مرحبا.
ክቡራትና ክቡራን አድማጮቻችን እየተከታተላችሁ ያላችሁት የሀበሻ ሰላማዊ ሬዲዮ ምዕራፍ 2 ክፍል 4 ልዩ የዒድ መሰናዷችንን ነው። አሁን ደግሞ ወደ እናንተ የምናደርሳችሁ እንግዲህ አድማጮቻችን እንኳን አደረሳችሁ መልእክቶችን በመስመር ላይ ገብተው ያደረሱንን ወደ እናንተ የምናደርስ ይሆናል። የመጀመሪያው አድማጫችን እንሸጋገር። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
ለበይክ እህታችን፣ እንግዲህ አሁን የሀበሻ ሬዲዮ መስመር ነውና የእንኳን አደረሳችሁ መልእክት እያደረሳችሁ ነው ያላችሁት። ማን እንበል ስምዎን ያስተዋውቁንና።
መርሐባ ኡስታዝና፣ ስሜ መዲና አህመድ ይባላል።
መዲና አህመድ።
አሁን የምኖረው ሳዑዲ ነው።
ሳዑዲ መዲና አህመድ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ለበይኪ መርሐበን። እንግዲህ ለወዳጅ ለዘመድ እንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ።
መርሐባ። በመጀመሪያ ለሀበሻ ሬዲዮ አዘጋጆች በሙሉ እንኳን ለ1445ኛው የዒድ አል አድሃ በዓል በሰላም አደረሳችሁ አደረሰን እላለሁ።
እንኳን አብሮ አደረሰን።
በመቀጠል ለውድ ቤተሰቦቼ እንደዚሁም ደግሞ ለውድ ባለቤቴ እንኳን ለዒድ አል አድሃ በዓል በሰላም አደረሳችሁ ማለት እወዳለሁ። ዒዱን ሰዒዱን ብያለሁ። ያማረ የደስታ የተዋበ ዒድ አላህ ያደርግልን። ይህንን ማለት የምወደው ኢንሻአላህ።
ለበይኪ እንግዲህ በመስመራችን ተገኝተሽ እንኳን አደረሳችሁ መልእክት ስላደረሰሽ ባረከላሁ ቢኪ ለማለት እንወዳለን። በርቺ፣ አላህ ይጠብቅሽ። መልካም በዓል ይሁንልሽ።
አሜን።
መርሐባን፣ ባረከላሁ ቢኪ።
አሜን። ስለሁላችንም።
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
መርሐበን። እንግዲህ የሀበሻ ሬዲዮ ላይ ነው ያላችሁት። መስመሩ የሀበሻ ሬዲዮ ነው። የልዩ የዒድ መሰናዶ ላይ ነው ያላችሁትና ዒድ ሙባረክ ብያለሁኝ።
አለይና ወአለይኩም መርሐበን።
መርሐበን። እንኳን አደረሳችሁ። መልእክታችሁን ማድረስ ትችላላችሁ።
መርሐባ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የሀበሻ ጀግኖች አባላት በሙሉ፣ የአህለ ሱና ወልጀማዓ ተከታዮች፣ እንኳን ለ1445ኛው የኢድ አል አድሃ በዓል በሰላም አደረሳችሁ እላለሁ። በዓሉ የሰላም፣ የፍቅር፣ የእዝነት፣ የመተሳሰብ ይሆንልን ዘንድ ምኞቴ ነው። እንኳን አደረሳችሁ ማለት የምፈልገው በመጀመሪያ ለውድ ኡስታዜ ለመውላና ዶክተር ሼክ አቡበከር ሱለይማን ከነ ሙሉ ቤተሰቦቻቸው እንኳን አደረሳችሁ። ለውድ ኡስታዜ እንዲሁም ለኡስታዝ መሐመድ ነጅብ፣ ለኡስታዛ ማዒድ አህመድ፣ በአጠቃላይ ዋትሳፕ group አባላት ሀበሻ ጀግኖች በሙሉ ላሉት እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን። መልካም በዓል ይሁንላችሁ ለሁላችሁም። አላህ ይጠብቃችሁ። ባረከላሁ ቢኩም።
ወኢያኩም መርሐባ።
አሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐበን። እንግዲህ አሁን ላይ ያለነው የእንኳን አደረሳችሁ መልእክት እያደረሳችሁ ነው፣ ከአድማጮች እየተቀበልን ነው ያለነው እና ዒድ ሙባረክ ብለናል።
አለይና ወዓለይኩም።
መርሐበን። እንግዲህ ለወዳጅ ለዘመድ የእንኳን አደረሳችሁ መልእክት ማድረስ ትችላላችሁ።
ያው በመጀመሪያ ለእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። ሲቀጥል ለሀበሻ ጀግኖች ሬዲዮ ተከታታዮችም ለእናንተም እንኳን አደረሳችሁ። ለቤተሰቦቼ፣ ለሁላቸውም፣ ለወዳጅ ለዘመዶቼ፣ ለሚወዱኝ፣ ለሚጠሉኝ፣ ለሁላቸውም አላህ እንኳን በሰላም አደረሳቸው። ቀድሪያ ሳኒ ከዱባይ።
መርሐበን መርሐበን። መስመራችን ላይ ተገኝተሽ ያው እንኳን አደረሳችሁ መልእክት ስላደረሽ ባረከላሁ ቢኪ።
ባረከላሁ ፊኩም። አላህ ይጠብቃችሁ።
አሚን አሚን። ወሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
ሌላኛው አድማጫችን መስመር ላይ ገብቷል። ሄሎ፣ አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
መርሐበን። እንግዲህ ያው አሁን ላይ ያለነው ዒድ ላይ ነውና እንኳን አደረሰሽ።
እንኳን አብሮ አደረሰን።
መርሐበን። ያው የእንኳን አደረሳችሁ መልእክቶችን በሀበሻ ሬዲዮ እያደረስን ነው ያለነው። ለወዳጅ ለዘመድ ማስተላለፍ ትችያለሽ። መጀመሪያ ግን አስተዋውቂን፣ ስምሽን ማን እንበል?
መርሐባ። እሺ፣ ስሜ ናኢማ መሐመድ ሳዒድ እባላለሁኝ ከጆርዳን ነው።
መርሐበን እህታችን።
ኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበረ ኢስላሚክ ሬዲዮ አዘጋጆች እንደዚሁም ተከታታዮች እንዴት ናችሁልን? ከኛ ጋር አልሐምዱሊላህ። እንኳን ለ1445ኛው ዓመተ ሂጅራ የኢድ አል አድሃ በዓል በሰላም አደረሳችሁ ለማለት እወዳለሁኝ። ያው በዓሉ ያማረ እና ፍክት ያለ ይሁንላችሁ። ሁሉንም ያኔ የአህለል ሱና ወልጀማዓ እምነት ተከታይ በሙሉ እንኳን አደረሳችሁ። ዒድ ሙባረክ እላለሁ።
እንኳን አብሮ አደረሰን። መልካም ዒድ ይሁንልሽ። ባረከላሁ ቢኪ።
መርሐባ ኡስታዝና፣ ባረከላሁ ፊኩም።
አሚን ወፊኪ። ውድ አድማጫችን አሰላሙ አለይኩም። እንግዲህ ውድ አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 4 ልዩ የዒድ መሰናዷችንን ነው። አሁን ደግሞ በድምፅና በጽሁፍ የደረሱን እንኳን አደረሳችሁ መልእክቶች አሉ። ከመሸጋገሪያ መንዙማ በኋላ ወደዛ የምንመለስ ይሆናል። መልካም ዒድ ይሆንላችሁ። አብራችሁን ሁኑ። ክቡራትና ክቡራን አድማጮቻችን አሁን ደግሞ በጽሁፍና በድምጽ የደረሱንን የእንኳን አደረሳችሁ መልእክቶች ወደ እናንተ ላደርሳችሁ። የመጀመሪያው በጽሁፍ ነው፣ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የሀበሻ እስላሚክ ሬዲዮ አቅራቢዎች፣ አዘጋጆች በሙሉ እንኳን ለዒድ አልአድሓ በሰላም አደረሳችሁ። በቅድሚያ መውላና ሼክ አቡበክር ሱለይማን የኛ ባለውለታ፣ እህቴ ማዒዳ አሕመድ፣ ወንድማችን ሙሐመድ ነጂብ እንኳን አደረሳችሁ። ፏ ያለ ዒድ ይሁንላችሁ። ለአላህ ብዬ እወዳችኋለሁ። በየሚዲያው ደርስ የምታቀርቡልን የአህሉ ሱና ኡስታዞች ለኛ ብላችሁ ላይ ከታች የምትሉ መሻይኾቻችን ረጅም ሐያት ከሙሉ ዓፊያ ጋር ይወፍቅልን። የእኛ እንቁዎች እናንተ ብዙ ውለታ አለብን። ሳዑዲ የሚገኘው ውዱ ባለቤቴ አብዱል ወሃብ፣ ለውድ ወንድሜ አብዱል አዚዝ ኑር ከሳዑዲ እንኳን አደረሳችሁ። በጣም የምወዳት እህቴም ጓደኛዬም ጁሃራ ኢብራሂም ከሳዑዲ እንኳን ለዒድ አልአድሓ በዓል በሰላም አደረሰሽ። በደስታ የተሞላ ዒድ ይሁንልሽ እህቴ፣ እወድሻለሁ። ሁሌም ሳይከፋሽ ኑሪልኝ። ሳዑዲ ለምትገኝ ውዷ እህቴ ዛሃራ ሙስጠፋ ከነባልተቤትሽ፣ ዱባይ ለምትገኘው ውዷ እህቴ መዲና አደም ከነባልተቤትሽ፣ ዱባይ ለምትገኘው ውዷ እህቴ ዛሃራ ሰዒድ ከነ ባልተቤትሽ ወልዲያ ለምትገኘው ውድ እህቴ ዛህራ ጦሃ የምናፍቅሽ የኔ ውድ እህት ከነ ባልተቤትሽ እንኳን ለዒደል አድሓ በሰላም አደረሳችሁ። ዒዱኩም ሙባረክ። በአጠቃላይ የሀበሻ ጀግኖች እንዲሁም የሙራዱነል ጀና ተማሪዎች፣ አሚሮች፣ ኡስታዞች በሙሉ ከሀገር ውጭም በሀገር ውስጥም የምትኖሩ አሻዒራና ማቷሪዲያ የሆናችሁ በሙሉ እንኳን ለዒደል አድሓ በሰላም አደረሳችሁ። ዒዱ የሰላም፣ የፍቅር፣ የደስታም በሀገርም ውስጥ ለምትሰቃዩ ፍትህ የሚያገኙበት ያደርግልን። እንዲሁም የፌስቡክ ጓደኞቼ አብሳሪዎች በሙሉ እንኳን አደረሳችሁ። እህታችሁ ዘይነብ ማሕሙድ ከሳዑዲ ይላል። ሌላኛው ደግሞ በድምጽ ነው፣ እንደሚከተለው ይቀርባል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀበሻ እስላሚክ ሬዲዮን አድማጮች በሙሉ በያላችሁበት የዓለም ዳርቻ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ወሽኩሩላሂ ረቢል ዓለሚን። እኔንም ሆነ እናንተንም ሆነ ፈቅዶ እድሉን ሰጥተው ለዚህ ቀን ላበቃ ጌታችን እልፍ አላፍ ምስጋና ላቅ ያለ ምስጋና ይገባው። ከቦታም ሆነ አቅጣጫ የጠራው እንደኛም ወንጀል ማብዛት እንደ ሰዎችም ክፋት ያልሆነው ጌታችን ላቅ ያለ ምስጋና ይገባው። በመቀጠልም ይህንን እድል የእንኳን አደረሳችሁ መልእክት ለኢደል አድሃ እድሉን ለሰጣችኝ ማይዳዬ የኔ ጀግና እንቁ የኔ ሞዴል እህት እንዲሁም ደግሞ ማሚዬ ከልብ ነው የማመሰግነው። በመቀጠልም እናንተን እንኳን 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 አደረሳችሁ። አላህ ስብሐነ ወተዓላ የተባረከ ኢድ አላህ ያደርግላችሁ። እንዲሁም መውላናዬንም ሁላችንም አላህ የተባረከ ኢድ አላህ ያድርግላችሁ። ለምታደርጉልን መልካም ነገራቶች በሙሉ በዱንያ ሀያትን በኼራ ጀነትን አላህ ይወፍቃችሁ። ይህን መልካም ስራችሁን በጀነቱን አላመዝራውን አጭዳችሁ የምትበሉት አላህ ያድርጋችሁ። አሚን። በመቀጠልም እንኳን አደረሳችሁ ማለት የምፈልገው እከሌ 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 እያልኩኝ ስማችሁን እየጠራሁኝ እንኳን አደረሳችሁ ብላችሁ ኡስታዞች፣ ኡስታዛዎች እንዲሁም ደግሞ በተለያየ ቦታ ሀበሻ ጀግናንም ጨምሮ አሱና ቲቪንም ዙመርንም የተለያየ የሶፊያ ሚዲያዎቻችንን ላይ ለበይክ ብላችሁ ድናችሁ ለምትካድሙ እህት ወንድሞቼ ስማችሁን እየጠራሁ ኡስታዞቼ እንኳን አደረሳችሁ ብላችሁ ደስ ይለኝ ነበር። ነገር ግን voice ኤ ረጅም ስለሚሆን በያላችሁበት የዓለም ዳርቻ በሙሉ አላህ ስብሐነ ወተዓላ የተባረከ ኢድ አላህ ያድርግላችሁ። ውድ መሻይኮቼ፣ ውድ አሚራቶቼ፣ ውድ የኔ አይነቶችም ደግሞ በተለያየ ቦታ የሶፊያ ተማሪ የሆናቸው እንኳን ለኢደል አድሃ ለ1445ኛው ሂጅራ እንኳን አደረሳችሁ። አላህ ስብሐነ ወተዓላ የተባረከ ኢድ አላህ ያደርግላችሁ። ሀጅ ላይ ያላችሁም አላህ ሀጃችሁን ይቀበላችሁ። ደግሞ ቀጣይ አመትም ሙሉ አህለል ሱና ወል ጀማ በሙሉ በያለንበት የዓለም ዳርቻ ሀጅ የምናደርግበትን አቅሙን አላህ ይስጠን፣ አላህ ይወፍቀን። አሚን። የተባረከ ኢድ አላህ ያደርግላችሁ። ለምታደርጉልን ነገራቶች በሙሉ ውድ መሻይኮቼ፣ ውድ አሚራቶቼ በሙሉ አላህ ስብሐነ ወተዓላ ይህን መልካም ስራችሁን መዝራውን በጀነቱን አላ አጭዳችሁ የምትበሉት አላህ ያድርጋችሁ። አሚን ያ ረብል ዓለሚን። እህታችሁ ነጃት ዳውድ ነኝ ከሳዑዲ አረቢያ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሌላኛው የጽሁፍ መልእክት አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ድን የተከበራችሁ የአልኢማን የቁርአን group ተማሪዎች እንደዚሁም ሰለቸን ደከመን ሳይሉ ደፋ ቀና ለሚሉ ለሀበሻ ሬዲዮ፣ ለሀበሻ ኢስላሚክ ሬዲዮ አዘጋጆች በሙሉ እንዲሁም ለሼኻችን መውላና ዶክተር ሼክ አቡበክር ሱላይማን በአጠቃላይ ዓለም ላይ ለሚገኙ ሙስሊም ሙስሊማቶች እንኳን ለተከበረው ለ1445ኛው ዒደል አድሓ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁ። ሙሐመድ አሕመድ ከአርጎባ ይላል። ሌላኛው ደግሞ በድምፅ የደረሰን ነው፣ እንደሚከተለው ይቀርባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ አዘጋጆችና አቅራቢዎች እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ በዓሉ እየደረሰ ስለሆነ የእንኳን አደረሳችሁ መልእክት እንድታስተላልፉልኝ ፈልጌ ነው። በመጀመሪያ ደረጃ ለውዱና ለእንቁ ሼኻችን ዶክተር ሼክ አቡበከር ከነ ቤተሰባችሁ እንኳን አደረሳችሁ ማለት እንወዳለሁ። እንዲሁም ለእናንተ ለአበሻ ኢስላሚክ ሬዲዮ አቅራቢና አዘጋጆች እህት ወንድሞቻችን ከነ ቤተሰቦቻችሁ እንኳን አደረሳችሁ ማለት እንወዳለሁ። በመቀጠልም እንግዲህ ይሄንን ጀማአ እንዲቀላቀል እና ለአመታትም ስፈልገው የነበረውን ጀማአ እንግዲህ አመት ያህል ምንም አይነት ትምህርት ሳልወስድ ይህን ጀማአ ፍለጋ ላይ በነበርኩበት ሰዓት በቲክቶክ ምክንያት አንዲት ውድ እህቴን አግኝቼ ወደዚህ እና ወደ አበሻ ጀግኖች እንዲቀላቀል ስበብ የሆነችኝ እህቴ መክያ ኢማም ከነ ባለቤትሽ ከነ ቤተሰቦችሽ እንኳን አደረሳችሁ ማለት እወዳለሁኝ። እንዲሁም አላህ በአዱንያም በአኼራም ደስተኛ ያርግሽ ማለት እንወዳለሁ። በመቀጠልም እንግዲህ በየግሩፑ ደፋ ቀና ለምትሉ፣ ቀን ከሌት እውነትንና ሀቅን ግልጽ ለማድረግ እኛን እውቀትን ለማስጨበጥ ብላችሁ ደፋ ቀና ለምትሉልን፣ ለምትደክሙልን ኡስታዞቻችን ስማቸው ተዘርዝሮ ስለማያልቅ እንዲሁ ሁላችሁም እንኳን አደረሳችሁ ከነ ቤተሰቦቻችሁ ማለት እንወዳለሁ። በመቀጠልም እንግዲህ ለአባቴ፣ ለእናቴ፣ ለእህት ለወንድሞቼ እንዲሁም ኢቶም እዚህም ላላችሁት ጓደኞቼ በሙሉ እንኳን አደረሳችሁ ከነ ቤተሰቦቻችሁ ማለት እንወዳለሁ። በመቀጠልም እንግዲህ በየግሩፑ በአበሻ ጀግኖችም በተውሂድም በሁሉም ቦታ ላላችሁ ጓደኞቼ፣ ኡስታዝ አሚራቶቼ እንኳን አደረሳችሁ ከነ ቤተሰቦቻችሁ ማለት እንወዳለሁ። እንግዲህ በመቀጠልም ለአህለ ሱና ጀምአ እምነት ተከታዮች በሙሉ በዓለም ላይ ላላችሁት እንኳን አደረሳችሁ ማለት እንወዳለሁኝ። እንግዲህ በዓሉ የሰላም፣ የደስታ፣ የጤና፣ ሀጃችን የሚወጣበት፣ የተከፋውም ደግሞ የሚስቅበት፣ ያዘነውም ሀዘኑ የሚወገድበት፣ የተቸገረውም ችግሩ የሚወገድበት፣ እንግዲህ ሀቅም ግልጽ የሚሆንበት በዓል ያደርግልን ማለት እንወዳለሁኝ። እንግዲህ የአመት ሰው ብሎ ደግሞ ለቀጣዩ ሀቅ ግልጽ ሆኖ የእናንተ የኡስታዞቻችን የኦለሞቻችን አንገትም ቀጥ ብሎ ሁሉም ቦታ ቦታውን ይዞ ሀቅም እንደ ሀቅነቱ የሚነግስበት አመቱ ነው። በቀጣይ አመት በሰላም ያገናኘን ማለት እንወዳለሁ። እኔ ራቢአ ሙሐመድ ከዱባይ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሌላኛው የጽሁፍ መልእክት፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆች፣ ኡስታዞች፣ አድማጮች እንዲሁም የሀበሻ ጀግኖች group አባላት በሙሉ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። አላህ ሲሻልኝ ከመጀመሪያዎቹ አቅራቢዎች አድርጎ አሻራዬን እንዳኖር ላረገ ጌታ አልሐምዱሊላህ። ምንም እንኳ ላለፉት 6 ዓመታት ከ social media ርቄ ስለነበር የነበረውን ፕሮግራም ባለመስማቴ በጣም አዝኛለሁ። ሁሌም ራሴን የምጠይቀው ሀበሻ ሬዲዮ አለ ወይስ አቁሟል? ሀበሻ ጀግኖች የዋትሳፕ group አለ ወይስ የለም እያልኩ 6 ዓመታት ተቆጠሩ። ከነዚህ ዓመታት በኋላ እህቴ ማዒዳን ሳገኛት ከደስታ ብዛት ስሜቴን መቆጣጠር አልቻልኩም ነበር። ሰላምታ ከተለዋወጥን በኋላ የመጀመሪያ ጥያቄ ሀበሻ ሬዲዮ አለ ነበር። አዎ ስትለኝ ህልም ነው ወይስ የእውነት አለ ብዬ ራሴን ጠየቅኩ። ሀበሻ ጀግኖች ስላት አለ ስትለኝ ሱብሓነላህ ማመን ነበር ያቃተኝ። ወዲያውኑ ወደ group ኡ አዳር አርጋኝ ሁሉንም ሳይ ስሜቴ ተደበላለቀ። ሳቅም ለቅሶም ነበር። አልሐምዱሊላህ በጣም ደስ አለኝ። ሀበሻ ሬዲዮ ብዙ መሰናክሎችን አልፎ አሱና ቲቪ ወልዶ እንዲሁም በነበረበት ቀጥሎ እዚህ ደርሶ የ8 ዓመት ጉዞ ፕሮግራሙን ስሰማ ወደ ኋላ በትዝታ ሰመጥኩ። ሁሉንም ፕሮግራሞች ሳስባቸው ሱብሓነላህ ከአድማጮች መድረክ፣ ኢስላምና ኪነ ጥበብ፣ የአቂዳ ንጽጽር፣ በተለይ ተፈኩር ፕሮግራምን በጣም እወደው ነበር። በእርግጥ ተፈኩር ሲጻፍ፣ ሲገመገም፣ record ሲደረግ ሰማዋለሁ። የሬዲዮ ፕሮግራም ላይ ግን እንደ አዲስ ነበር የምሰማው። አልሐምዱሊላህ ምስጋና ይገባው እሱ ሽቶ ዳግም ላገናኘኝ በጣም ደስ ብሎኛል። ለመውላና ዶክተር ሼክ አቡበክር ሱለይማን፣ ለወንድሜ ኸድር፣ ለወንድሜ አንወሩል ሐዲ፣ ለእህቴ ማዒድ አሕመድ ከነሙሉ ቤተሰቦቿና እስካሁን በቅብብሎሽ አሻራችሁን ላኖራችሁ የሀበሻ ሬዲዮ አዘጋጆች፣ አቅራቢዎች እንዲሁም ለሀበሻ ጀግኖች የዋትሳፕ group አባላት፣ አገር ቤትን በስደት ላላችሁ በሙሉ ከነ ቤተሰቦቻችሁ ዒዱን ሰዒድ፣ ኩሉ ዓሚን ወአንቱም ቢአልፊ ኸይር። እህታችሁ ፋፊ ከደሴ። ባላችሁበት ድረስልኝ። ለአላህ ብዬ እወዳችኋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ ይላል። አሁንም የድምፅ መልእክት አለን፣ እሱን እናስደምጣችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጅና አቅራቢዎች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በመጀመሪያ ይህን እድል ላመቻቻችሁልን ባረከላሁ ፊኩም ወጀዛኩሙላሁ ኸይረን።
ኢንሻአላህ እንኳን አደረሳችሁ ማለት የምፈልገው በመጀመሪያ ለውዱ ሼኻችን አሼኽ አቡበክር ሱሌማን ከነ ቤተሰቦቻቸው እንኳን ለኢደል አድሃ በዓል በሰላም አደረሳችሁ አደረሰ ማለት እወዳለሁ። እንደዚሁም ለሀበሻ ሬዲዮ አዘጋጅና አቅራቢዎች ለኡስታዝ መሐመድ ነጅም፣ ለኡስታዝ ካሊድ አብዱራህማን፣ ለኡስታዝ መሐመድ አረም፣ ለኡስታዝ ማዒዳ አህመድ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ አደረሰን እላለሁ። ሌላም ስማቸውን ያልጠቀስኳቸው በጣም ብዙ ኡስታዞች አሉ። ተዘርዝሮ የማያልቅ ሰዓት ላለመግደል ነው። የእኛ ባለውለታ አላሁ ተዓላ ረጅም ሀያት ከሙሉ አፊያ ጋር ይወፍቅልን። እንኳን ለኢደል አድሃ በዓል በሰላም አደረሳችሁ ማለት ነው እወዳለሁ። ለእነሱ ስማቸውን ላልጠራሁም ማለት ነው። እንደዚሁም ለአሱና ቲቪ ለመሻይኮች፣ ለኡስታዞች፣ ለተማሪዎች፣ ለእህት ለወንድሞቼ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ እላለሁ። በመቀጠልም ለዕልሙዲን፣ ለኡስታዝ ሀቢብ ኑር፣ ለተማሪዎች በአጠቃላይ አልኢማን የቁርአን group ለኡስታዜ ሙሐመድ አህመድ ከነ ተማሪዎቹ እንደዚሁም ዋትሳፕ group አባላት የሀበሻ ጀግኖች በአጠቃላይ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ አደረሰን እላለሁ። በመቀጠልም ለውድ ቤተሰቦቼ በአጠቃላይ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ ማለት እወዳለሁ። ዱባይ ለሚገኙ ለአክስቶቼ ልጆች ረሂማ አበክር፣ አንሻ አበክር፣ ለእህቴ ሩማን ኑሩ፣ ለወንድሜ መሐመድ አበክር፣ ለወንድሜ ሙሐመድ እንድሪስ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ አደረሰን እላለሁ። እንደዚሁም በአጠቃላይ ለሙስሊሙ ለአህለ ሱና ወልጀማ አላሁ ተዓላን ከቦታ ከአቅጣጫ አጥርቶ ለሚገዛ ሁሉ ሙስሊም እንኳን ለኢደል አድሃ በዓል በሰላም አደረሳችሁ አደረሰን እላለሁ። በመጨረሻ የማስተላልፈው መልእክት እኛ ተማሪዎች በአቂዳችን ጠንካራ እንድንሆንና ኢልምን እንድንማር ያልገባንን እንድንጠይቅ መሻይኾቻችንን እንድንከተልና በአቂዳችን በዱንያው ጉዳይ እንዳንታለል፣ ምክንያቱም አቂዳችን ነገ ትልቁን ሀገር ጀነትን የምናገኝበት ነውና አላሁ ተዓላም በአቂዳችን ጠንካሮች ያድርገን። ለራሳችን ያወቅነውን ለእህት ለወንድሞቻችን የምናሳውቅ አላህ ያድርገን። አደራ በብልጭልጭ በዚች በዱንያው ጥቅም አቂዳችንን ዲናችንን እንዳንቀይር ጠንክረን እንማር፣ ከመሻይኮቻችን እንጠይቅ፣ እንወቅ። ብዙ መሻይኮች አሉን አልሐምዱሊላህ። ከነሱ በመማር ዒልማችንን ዲናችንን አቂዳችንን እንወቅ። ዝም ብለን ካሸረጠው ጺሙን ካሳደገው ይሄንን ብቻ በማየት ከውሀብያ ዒልምን እንዳንማር እነማ ተትክክለኛ አማኞች ከነባሮች ዒልምን እንውሰድ እንዳንሸወድ አደራ እላለሁ። ሀያት ኑሩ ከዱባይ። ወሰላሙ አለይኩም ወረህመቱላሂ።
ሌላኛው የጽሁፍ የእንኳን አደረሰ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆች በሙሉ እንኳን ለ1445ኛው የዒድ አልአድሓ በዓል በሰላም አደረሳችሁ አደረሰን። በመጀመሪያ ለዚች ቀን ላበቃ ለዓለማቱ ጌታ ለአላሁ ሱብሓነሁ ወተዓላ ምስጋና ይገባው። ለሀበሻ ሬዲዮ አዘጋጆች ለመውላና ለኡስታዝ ሙሐመድ፣ ኡስታዛ ማዒዳ ሁላችሁንም በአጠቃላይ እንኳን አደረሳችሁ ፏ ያለ በዓል ይሁንላችሁ እያልኩኝ ለውድ ቤተሰቦቼ እናትና አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ለውድ ልጄ እንኳን አደረሳችሁ እያልኩኝ በመቀጠልም ለውዱ ኡስታዞቼ፣ ለእውቀት ባልተቤቶቼ፣ ለመምህሮቼ ኢትዮ ለሚገኙ ኡስታዝ አብዱል ከሪም፣ ኡስታዝ ሙሐመድ አወል፣ እዚሁ አጠገባችሁ ለሚገኙት ኡስታዝ ሙሐመድ ነጂብ፣ ኡስታዝ ሰዓዳ አሕመድ ከነ ባልተቤትሽ ሳዑዲ ለምትገኘው ውዷ ኡስታዜ ራቢዓ ሙሐመድ እንዲሁም ሌት ተቀን ደከመኝ ሰለቸኝ ሳይሉ ለሚያስተምሩኝ መርከዙል መሻሪዕ መሪ ለሆኑት ውድ ኡስታዝ ሰዒድ ሙሐመድ እስከ ተማሪዎቻችሁ በሙሉ መርከዙል ሐበሺ ኡስታዝ አብዱራህማን ከነ ተማሪዎቻችሁ እንደዚሁም በአጠቃላይ የአህሉ ሱና ወልጀማዓ ኡስታዞች፣ የሐበሻ ጀግኖች ኡስታዝ አሚራቶች በሙሉ በጣም ለመወዳችሁ ለስደት ስጦታዎቼ እህቶቼ ዱባይ ለሚገኙት ጀሚል አሕመድ፣ ለኢማም ሙሐመድ፣ ለዘምዘም አሊና ለዛህራ ሙሐመድ ዚዙዬ፣ ሳዑዲ ላሉ ሰዓዳ በቀለ፣ ሰዓዳ ሰዒድና ነጃት ሽኩር እንኳን አደረሳችሁ ለማለት እወዳለሁ። በምኮይ ለሚገኙት አህሉ ሱና ወልጀማዓ በአጠቃላይ ሼኾች፣ ኡስታዞች፣ አሚራቶች፣ አብሮ አደጎቼ፣ ጓደኞቼ በያላችሁበት ሁሉንም አላህ ይጠብቅልኝ። ባህር ማዶ ያለችው ሁሌ የምትናፍቃችሁ ሮማን አሊ ነኝ፣ እወዳችኋለሁ ትላለች። لنا ولك تقبل الله منا ومنك صالح الأعمال بارك الله فيك እህታችን አላህ ይውደድሽ ብለናል። ሌላኛውና የመጨረሻው የጽሁፍ መልእክት ደግሞ እንዲህ ይላል። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እንዴት ናችሁልን የእኛ እንቁዎች? እኔ ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። የኛ ውዶች፣ እኛን ለማስተማር ለማስደሰት ሌት ተቀን ደከመኝ ሰለቸኝ ሳትሉ የምትለፉ የእኛ ልዩ አሳቲዛዎች ለእናንተ ቃላት ያንሰኛል። አላህ ያስደሳልኝ ዱንያ ወልአኺራ፣ በዱንያ በአኺራም አላህ ያስደሳልኝ። በመቀጠል ሀበሻ ሬዲዮ አዘጋጆች እንኳን አደረሳችሁ መልእክቴን እንደምታስተላልፉልኝ ተስፋ አለኝ ይላል። ያው እያስተላለፍን ነው። ከእህታችሁ ማሕቡባ ቢንት ሼክ ኢድሪስ ሐሰን። ኡስታዝ መሐመድ ነጅም እንኳን አደረሳችሁ ከነሙሉ ቤተሰቦቻችሁ። ኡስታዛ ማዒዳ አሕመድ እንኳን አደረሰሽ ከነሙሉ ቤተሰቦችሽ። ባረከላሁ ፊኩም። ለእናንተ ቃላት ያንሰኛል። መውላና ሼክ አቡበክር ሱለይማን ረጅም ሐያት ከሙሉ ዓፊያ ጋር አላህ ያቆይልን ከነሙሉ ቤተሰቦቻችሁ እንኳን አደረሳችሁ። ውድና የተከበራችሁ ሀበሻ ሬዲዮ አዘጋጆችና ውድ ኡስታዞች እንዲሁም ውድ የእስልምና ተከታዮች በሙሉ እንኳን ለ1445ኛው ለዒድ አል አድሓ በዓል በሰላም አደረሳችሁ። እንዲሁም ውድ ቤተሰቦቼ፣ ውድ አባቴ፣ ውድ እናቴ፣ ውድ ወንድሞቼ፣ ውድ እህቶቼ አብሬያችሁ ባለመሆኔ ቢከፋኝም እንኳን ለ1445ኛው ለዒድ አል አድሓ በዓል በሰላም አደረሳችሁ። በጣም ለማከብራችሁና ለመወዳችሁ ውድ ኡስታዞቼ፣ ቁርአኑል ከሪም ለሚያቀራው ጀግና ኡስታዝ አሕመድ እንኳን ለ1445ኛው ለዒድ አል አድሓ በዓል በሰላም አደረሳችሁ ከነሙሉ ቤተሰቦቻችሁ ከነደረሶቻችሁ ሁላችሁንም ደረሶች እንኳን አደረሳችሁ። ውድ እህቶች ወንድሞቼ፣ ይቅርታ ስማችሁን ለመጻፍ ሰዓት እንዳልወስድ ነው። እንዲሁም በጣም ለመወዳችሁ፣ ለማከብራችሁ፣ ለመሳሳላችሁ የኔ እህቶች መዲና ከማል፣ ጀሚላ ሁሴን፣ ሀያት ጫሊ፣ ከዲ አያሊው፣ ኡስታዛ ራቢዓ፣ መርየም ሰዒድ፣ ዘይደም ሐሺም፣ ፋጡማ ሰዒድ፣ ሮዚ ከበደ፣ ፋጡማ እንድሪስ እንኳን ለ1445ኛው ኢድ አል አድሓ በሰላም አደረሳችሁ ከነ ሙሉ ቤተሰቦቻችሁ የኔ ውዶች ይላል። መርከዙል መሻሪዕ የሚያቀረው ኡስታዚ ሰዒድ መሐመድ እንኳን ለ1445ኛው ለኢድ አል አድሓ በዓል በሰላም አደረሳችሁ ከነ ሙሉ ቤተሰቦቻችሁ ከነ ደረሶቻችሁ እንኳን አደረሳችሁ። በጣም ይቅርታ ስማችሁን ለመዘርዘር ሰዓት ስለሌለኝ ነው ይላል። እንዲሁም ውድ ወንድሜ መርከዙል ኡሱል ለሚያቀረው ኡስታዝ አብዱራህማን ሚዛቡ እንኳን ለ1445ኛው ለዒድ አል አድሓ በዓል በሰላም አደረሰ። መርከዙ ተቅዋ ለሚያቀረው ኡስታዝ መሐመድ ነጂብ እንኳን አደረሳችሁ ከነ ሙሉ ቤተሰቦቻችሁ ከነ ደረሶቻችሁ እንኳን አደረሳችሁ ይላል። መርከዙል ሐበሺ ለሚያቀረው ኡስታዝ አብዱራህማን አልሐበሺ፣ ኡስታዝ አብዱራህማን አሊ እንኳን አደረሳችሁ ከነ ሙሉ ቤተሰቦቻችሁ ይላል። ብዙ መራኪዞች ብዙ ኡስታዞች አላችሁ፣ ያልጻፍኩላችሁ አውፍ በለኝ። ሁላችሁም እንኳን አደረሳችሁ። ያንኮች በጣም ነው የምወዳችሁ የማከብራችሁ። ከእህታችሁ መሕቡባ ቢንት ሼክ ኢድሪስ ሐሰን ከዱባይ ባረከላሁ ፊኩም ይላል። እንግዲህ ውድ አድማጮቻችን የደረሱን መልእክቶች እነዚህን ይመስሉ ነበር። ያው ዒዱን ከኛ ጋር ሆናችሁ እያሳለፋችሁ ስለሆነ አላህ ይጠብቃችሁ። ዒዱን ሰዒድ ብለናል። መልካም በዓል ይሁንላችሁ። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ሁኑ።
تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን ሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ። تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. እዝነት ፍቅርን ተላብሰን የችግረኛን ደጃን ኳክተን ካለን ምንቸረው ሳቅ ውዴታ ዛሬ ነው ቀኑ የኛ ደስታ።
ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ።
በአባት ምርቃት ዕለቱ ደምቆ በእናት ፈገግታ ቤቱ ሞቆ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው ደስታ።
ተቀበለ الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم.
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን እያደመጣችሁትና እየተከታተላችሁት የምትገኙት ምዕራፍ 2 ክፍል 4 ልዩ የዒድ መሰናዷችንን ነው። ፕሮግራማችን አሁንም እንደቀጠለ ነው።
ውድ አድማጮቻችን በድጋሚ ዒድ ሙባረክ።
አዎ ዒድን ሰዒድ እንላለን። እንግዲህ አንተ በዒድ ያስለመድከን ነገር አለ አይደለ? አድማጮቻችን አንድ መንዙማ ትጋብዝልን። ከዚህ በፊት ሰምተናል እኛ እንግዲህ እንትን አትበለን፣ suspense አድርገህ አታቆየን። ሀያ ወደ ሐድራችን።
መርሐበን። ያው ለአድማጮች ክብር ለእህታችንም ክብር ስል ያኔ ለሞክር ሊላሂ ተዓላ ግን اللهم صل على محمد نبي زيني نبي زيني يا قرة العين.
እሺ ሊላሂ ተዓላ።
اللهم صل على محمد نبي زيني نبي زيني يا قرة العين. እጅብ ነስኪ ላነሳሳው በምናውቀው አፍ የጦይባ ሙሽራ የጦይባን ሸሪፍ ቀልባችን ተነሳ መደዱን ሊያጎርፍ ለወዝወዘው እንጂን እንደመለረፍ የነዓነይ ወዳጅ ጌታው ነቢ ዘይኒ ነቢ ዘይኒ ነቢ ዘይኒ የቁረተ ልዐይኒ። አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኒ ነቢ ዘይኒ። እስኪ ለነሳሰው ያንን አይነ ኩሌ የነዞምራን ወንድ ያሚናን ጃለሌ የነረውዷ ሚዜ ያሚናን ከለሌ ሸውቁ እንኳን በጋሻው ይገባል በጀሌ የመውደዱን ዘማች ተጓዛሉ ባይኔ ነቢ ዘይኒ ነቢ ዘይኒ የቁረተ ልዐይኒ። አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኒ ነቢ። ቀልቤን ብሰልለው ማዶ ተሻገረ ወንጀሌን ቢያለ እንጂን እያንገራገረ ነፍስዬን ሀዋ እያደናገረ የሸውቁን ውለታ በዛ እያሰከረ ብትደርሱልኝ እንጂ ያጀደል ሁሰይኒ ነቢ ዘይኒ ነቢ ዘይኒ የቁረተ ልዐይኒ። አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኒ። እጅብ ወዱ ናፋቆቹን ያንገበገበው ለእሱ ነው ቀልባችን የሚገገበው ጀማሉ በሆዴን አዲስ ያበበው ሀድራሁን ዛታችን መቼ ጠገበው ሒርዘ መድኃኒቴ ማረፊያ ኑት ላይኔ ነቢ ዘይኒ ነቢ ዘይኒ የቁረተ ልዐይኒ። አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኒ ነቢ ዘይኒ የቁረተ ልዐይኒ። እንግዲህ ውድ አድማጮቻችን እዚህ ድረስ ይበቃኛል አይደል ማይዳ?
ሰለላሁ ዐለይሂ ወሰለም። ይህን ድምጽ ይዘህ እንግዲህ ወደፊት አንድ አልበም እንጠብቃለን ኢንሻአላህ። አድማጮችም ጥሩ ድምጽ ሰምታችኋል። ወደ ማሳረጊያ ፕሮግራማችን እንሸጋገር። ወደዛ ስናልፍ የነቢዩላህ አደም ዐለይሂ ሰላምን ታሪክ ባለፈው ሳምንት ጨርሰን ነበረ።
አዎን፣ ግን ከዛ በፊት ጥያቄዎች ይቀሩናል። አራተኛውና የመጨረሻው ጥያቄ ነቢዩላህ አደም ዐለይሂ ሰላም በዱንያ ላይ ስንት ዓመታትን ኖሩ? እናታችን ሐዋእስ መቼ ነው ያረፉት? ይላል። ይህንን በ0942 78 0941 ላይ በዋትስአፕ ወይም በቴሌግራም ልታደርሱን ትችላላችሁ። መልካም እድል ይሁንላችሁ። ዒድ ሙባረክ።
ወደ ማሳረጊያ ፕሮግራማችን እንሸጋገራለን። በድጋሚ መልካም የዒድ በዓል እንዲሆንላችሁ እንመኛለን። ከነቢዩላህ አደም ጋር የተያያዘ ታሪክ ነው ዛሬ የምናቀርብላችሁ። ስለምን አዘጋጀ?
እንግዲህ ነቢዩላህ አደም ዐለይሂ ሰላም የሚታወቁበት ካዕባን ገንብተዋል። ስለዛ ባጭሯ የምናወሳ ይሆናል።
መርሐባ፣ ወደ ፕሮግራሙ እንለፍ። አሁንም ቆይታችሁ ከኛ ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
ክቡራትና ክቡራን አድማጮቻችን እንደምን ሰነበታችሁ? ከደጋጎች ፋና በተሰኘው መሰናዶችን ዛሬ ደግሞ ስለ ካዕባ ዳሰሳ እናደርጋለን። ስለ ታላቁ ካዕባ ሲነሳ ልብ ወደ እርሷ ታዘነብላለች፣ ትናፍቃለች። የመጀመሪያው አላሁ ተዓላን ለማምለኪያ የተገነባ ቤትም ነው ካዕባ። አብዛኛዎቹ ዑለሞችም እንዳሉት ካዕባን ለመጀመሪያ ጊዜ የገነቡት ነቢዩላህ አደም ዓለይሂ ሰላም ናቸው። ከፊሎቹ ደግሞ መላኢካዎችም ናቸው ተብሏል። በነቢዩላህ ኑሕ ዓለይሂ ሰላም ጊዜ በተከሰተው ጎርፍ ሳቢያ ፈረሰ። ከዚያም በኋላ ነቢዩላህ ኢብራሂም እንዲገነቡት ታዘዙ። አላሁ ተዓላም ነቢዩላህ ኢብራሂምን የካዕባን ቦታ በወሕይ ያሳውቃቸው ይባላል። ዘምዘም ውሃን በፈለቀ ጊዜ ጅብሪል ዓለይሂ ሰላም ለሀጀራ ቦታውን እያመላከቱ እንዲህ ብለዋት ነበር። እጠፋለሁ ብለሽ አታስቢ፣ እዛ ከፍ ያለው ቦታ እዛ ቦታ መስጂድ አለ፣ ከፍ ያለና አፈር የተከመረበት ቦታ ነበር። ይህንንም ቤት የሚገነባው ነቢዩላህ ኢብራሂምና ልጃቸው ኢስማዒል ዓለይሂም ሰላም ናቸው ብለው ነበር። ነቢዩላህ ኢስማዒል ወደ 30 ዓመት ሲሞላቸውና ነቢዩላህ ኢብራሂም ደግሞ ወደ መቶዎቹ በተሻገሩ ጊዜ ካዕባን እንዲገነቡ ወሕይ ወረደላቸው። ነቢዩላህ ኢብራሂምም ካዕባን የት ነው የሚገነባው ብለው ጠየቁ። አላሁ ሱብሓነሁ ወተዓላም ሰኪናን ተከተል የሚል ወሕይን አወረደላቸው። ሰኪናም ማለት ራስና ፊት ያላት እንዲሁም የምትበርበት ሁለት ክንፍ ያላት ዳመና ነች። ሰይዱና ኢብራሂምንም ተከተለኝ እያለች ታናግራቸው ነበር። አብሯቸውም ሰይዱና ኢብራሂም ቦታዋን የሚያመላክታቸው ሰኪናና መላይካ እንዲሁም ሱረድ የሚባል ወፍም አብረዋቸው ይጓዙ ነበር። መካም ላይ በደረሱ ጊዜ ልጃቸው እስማዒል እዛፍ ስር ቁጭ ብለው አገኟቸው። ተቃቅፈውም ተላቀሱ። ነቢዩላህ ኢብራሂም ልጃቸውን አላሁ ተዓላ መካን እንዲገነባ አዞኛል ብለው ነገሯቸው። ኢስማዒልም ትእዛዛችሁን ፈጽሙ አሉ። ነቢዩላህ ኢብራሂምም ልጃቸውን ኢስማዒልን ዓለይሂም ሰላም አብሯቸው እንዲገነባ መታዘዛቸውን ነገሯቸው። እሽም ብለው ወደ ስፍራው አቀኑ። መቆፈርም ጀመሩ። መሰረቱም ላይ ደረሱ። እዚያም ላይ ትልቅ ድንጋይ አገኙ። 30 ሰው እንኳን ቢሰበሰብ ሊያንቀሳቀሰው አይችልም። የካዕባ ምሰሶ ወደታች የሚወርድ ነው። ነቢዩላህ ኢብራሂም ዓለይሂ ሰላምም በኢስማዒል ድንጋይ አቀባይነት ካዕባን መገንባታቸውን ጀመሩ። በየቀኑም አንዳንድ ቋሚ ይገነቡ ነበር። በሚገነቡም ጊዜ ሰኪና ልክ እንደ ጥላ ሆና ተረዳቸውም ነበር። ካዕባንም ሲገነቡ በጥላው ስር ካዕባንም ሲገነቡ ልክ በጥላው ልክ ነበር የገነቡት። ለዚያም ነው ማንኛውም ሰው ካዕባን ጠዋፍ ሊያደርግ ሲል ሰኪና የልብ መረጋጋት የሚሰማው። ነቢዩላህ ኢብራሂም ካዕባን ከአምስት ተራሮች ድንጋይ ነበር የገነቡት። ዑለሞችም አምስት ወቅት ሶላት ጋር ግንኙነት ስላለው ነው ይላሉ። ስማቸውም ጡሪሲና፣ ጡሪዚታ፣ ጀበሉ ሉብናን፣ ጁዲይና ሒራ በመባል ይታወቃሉ። ካዕባ ተብሎ የተጠራበት ምክንያት ደግሞ አራት ማዕዘናቶች ስላሉት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ካዕባን በሚገነቡ ጊዜ ቁመቱ 9 ክንድ ሲሆን ወደታች ደግሞ 22 ክንድ፣ ስፋቱ ደግሞ 30 ክንድ ነው ተብሏል። ነቢዩላህ ኢብራሂም ዓለይሂ ሰላም ካዕባን በሚገነቡበት ጊዜ የቆሙበት ድንጋይ አሁን ላይ መቃሙ ኢብራሂም በመባል ይታወቃል። ይህ ድንጋይ ልክ እንደ ሐጀሩል አስወድ ሁሉ ከጀነት የወረደ ነው። ነቢዩላህ ኢብራሂም እዚህ ድንጋይ ላይ ሆነው ካዕባን ሲገነቡ ሲፈልጉ ከፍ ሲፈልጉ ደግሞ ዝቅ ይልላቸውም ነበር። ሐጀሩል አስወድ ላይ በሚደርሱ ጊዜ ለየት ያለ ድንጋይ ማስቀመጥ ሲፈልጉ ልጃቸውን ኢስማዒልን ድንጋይ አምጣልኝ ሲሉ አዘዟቸው። ትእዛዙንም ተቀብለው ሄዱ። ነገር ግን ጅብሪል ዓለይሂ ሰላም ከጀነት ሐጀሩል አስወድን አመጣላቸው። ነቢዩላህ ኢብራሂምም በዚህ ሁኔታ ላይ ካዕባን ገንብተው ጨረሱ። አዛን እንዲያደርጉም ታዘዙ። ነቢዩላህ ኢብራሂምም አሁን መቃሙ ኢብራሂም በሚባለው ድንጋይ ላይ ቆሙ። ድንጋዩም ከፍ አለላቸው። እንዲህም አሉ፣ እናንተ ሰዎች ሆይ ሐጅን አድርጉ፣ ሐጅ በእናንተ ላይ ግዴታ ሆኖባችኋል ብለው ተጣሩ። አላሁ ተዓላም መላኢካዎችንና እንዲሁም እስከ የውመል ቂያማ ድረስ ሐጅ የሚያደርጉ ሰዎችን እንዲሰሙ አደረጋቸው። እነርሱም ለበይክ አላሁመ ለበይክ ሲሉ መለሱ። በዛ ጊዜ ይህንንም ያለ ሁሉ አሁንም ላይ ሐጅ የሚያደርገው የሰይዱና ኢብራሂምን ጥሪ ለበይክ ብሎ የተቀበለው ነው። በነቢዩላህ ኢብራሂም ጊዜ ካዕባ ጣራ አልተሰራለትም ነበር። በውስጡ ደግሞ ወርቅም ያስቀምጡበትም ነበር። ለዛም ሌባዎች ለማጥቃትም ሞከሩ። አላሁ ተዓላም በዛ ምክንያት 500 ዓመታት ያክል ካዕባን በእባብ እንዲጠበቅ አደረገ። ለብዙ ዓመታትም ሳይፈርስ ጸንቶ ቆየ። ከዛም በኋላ ፈረሰ። የፈረሰ ጊዜም አማሊቅ የሚባሉ ጎሳዎች ገነቡት። ከ100 ዓመታት በኋላ ደግሞ ጅርሁም፣ ከዛ በኋላ ደግሞ ቁረይሾች። ቁረይሾች በሚገነቡ ጊዜ ለትክክለኛ ዓላማ ስለነበረ ያቺ እባብ በወፍ አማካኝነት ተነሳች። ቁረይሾችም በሚገነቡ ጊዜ የኛ ነቢይ ዓለይሂ ሰላቱ ወሰላም እድሜያቸው 35 ነበር። ለመጨረሻም ጊዜ ካዕባን እድሳት ያደረጉለት አሱልጣን ዓብዱል መጂድ ነበሩ። ካዕባም በዛው ሁኔታ ላይ እንደጸና ነው። ስለ ካዕባ የነበረን አጭር ዳሰሳ ይህንን ይመስል ነበር። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ።
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጮቻችን የዛሬው ምዕራፍ 2 ክፍል 4 ልዩ የዒድ መሰናዷችን ያደመጣችሁትንና የተከታተላችሁትን ይመስል ነበረ። ልባችሁን ሰጥታችሁ ጊዜያችሁን መስዋዕት አድርጋችሁ ከኛ ጋር ሆናችሁ እስካሁኑ ሰዓት ድረስ ስታደምጡ ስትከታተሉን ስለነበረ ከልብ እናመሰግናችኋለን። በእርግጥም ደግሞ በዓላችሁ ዒዳችሁ ፍክት ያለ እንደዚሁም ደግሞ ምንም ሀዘን ትካዜ የሌለበት እንደሚሆን ምንም አንጠራጠር። አይዋ እንግዲህ በዛሬው ፕሮግራማችን ስለ ዒድ የተለያዩ ፕሮግራሞችን ወደ እናንተ አደረስን። ስለ ኡድሕያ ወሳን፣ ስለ ጀምረቱል አቀባ ወሳን፣ ስለ በይቱላህ አነሳን። ያው ሰዓት ይገድባል ለማንኛውም ነገር ከዚህ በላይ ቆይታ ብናደርግ ደስ ይለን ነበር። እናንተም እንዳትሰለቹ እኛም ደግሞ ጊዜያችሁን እንዳንሻማ በማለት በዚህ ልንቋጨው።
ለዛ እንግዲህ ውድ አድማጮቻችን በድጋሚ ዒዱን ሰዒድ ብለናል።
አይዋ ከፕሮግራሙ ጋር አብረናችሁ ቆይታ አድርገን የነበር ነው። እኔ እህታችሁ ማይድ አህመድ ከወንድሜ ሙሐመድ ነጅብ ጋር በጋራ በመሆን ነበረ።
ማንኛውም ሀሳብ አስተያየት በ09
02069961
እንዲሁም በ0942780941 ላይ ታደርሱን ትችላላችሁ። የዛሬውን መሰናዷችን በዚሁ ቆይተናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على
.
አንተ ስራ መቆሚያም የለኝ አንተ ባረግኝ መቼም አልፈይድ ጌታ ልብስና ሆነና በሙሉ መጠጣ ተቀረው ያጀዘ ሁሉ ስሙን ሳነሱ በተቀረቡ አሚኑ ሰው ኒካ የስሉ በሙና ወለብዶ መውሊድ ሲፈቀድ ጌታየዋ እያለ ኮናቸው ጌታው ማዲህ ኩሎችን ሄዱ ኩሏሉ የሚጠናበትን ባይሆን ልንገርህ ባቦሳ የጃል ደህናው ከረማን ዘውዲ ረሕመተኛ ነው ከሪም አላጅዳዲ ስና ሞገድ መደድ ጌታዬዋ ሙሪዱ ምን ይላል? የዳናው ዓቢዲ መስጊድን ዘይን ወለአብሳር ባውራዲ ያን ሁሉ ዘውድ እንደዳን እያለሁ አሕመድ ወዲያን ተስመጣ ለፍስገድ የተባሰዎች ጋር ዘርዝሬ ፍቅር አላምረብኝ ያለ የቀረው ነገር ማግባት መነገር ማለት ነው። መሰረ መንደሩን ቀብረ እንዲህ ያለ ነገር ተናገረ ወላጅ እርጉዝም የማይወለድ ጌታዬዋ መሐባው እንደብዴት አንተ ሆየ መደድ ባቀላት የሚሰራቸው መሐባው እንደብዴት የሚያወራቸው አመላካት የሚያበሳቸው ዛሬ ደሞን አንቦጫቦጫው ያረግለግ ያረጉት ወግሮ ይነድ ሰውዬ መደድ ባቀላት የሚሰራቸው ማታ እንዴት የሚያወራቸው አመላካት የሚያበሳቸው አጀብ ዛሬ ደግሞ ደህና ቦጫቦጫው ገለግለግ ያረጉት ወግሎ አለነግ صل على الوجود. الحمد لله በጅብላ ዘለቀ በለታጅ በባቧ ተጀዲ በስት የተለየ በዛቱ ሀድራ ላይ መሰለየው በስት በስጅ ከበረ በስት የደህየው የጀድ ያማበለ ስንቱና ወረቀ። የታዋየ መላይካ አጀብ አቅሪ ሐድረት ልዕንዲ እሳቸው ነበሩ የእሷንኛው በሩ ከፈተና ስፍራት እንዲ ተሰርቀ ተመግሪብ ተሳመሰ እንዲ ጥንቱን በባህር ወስዶ ገርጅፎ ሰለቀ። ጥላቱ ተመካ በሱ እንዲያሸተተ ሰባውን በእግሩ ላይ የተጣነከተው ሰባውን ጌታዋ በማሰሰብ ሰባውን በማሰር ማረከ ናከተው ሐቅና ባጥልን ያንበና ለቀቀው። ትላንቱ ተመካ በሱ እንዲያሸተተ ሰባውን በበትር ላይ በሰይፋ ነሰው። አንተ ወየ ሰባውን በማሰር መረጠና ሰተው የቀረውን በጂል እጁ አንኮታኮተው ሐቅና ባጢልን ያንቀላቀጠው። ዋየ አጀባጀብ ስፍራው ያስታውቃል ከሌላው ማሸብከት ወሳቸውን ታፌት ማና ተመልከት ያስከፈላቸው የጀዝቡ መለከት አንዱን ወጅዶ አቆመው ዳይም በመንቀጥቀጥ አንዱን ሀይባ ያጣው ያንቀጠቀጠ። አንተ ወየ አስራው ሙሽራ ሰው ሙሽራጁ አንቱን የሸለመ ፍልዓው ውራጁ ባልንጀራው ታጥቷ ተወራጁ ሰው ታጣ ጠላት አዋራጁ ስንቱን ትርፍ ሰጠው ስንቱን አስለቀቀው። ወጀብ አንተ ወየ ካምን ገነድሃኒ ስትጉረዕ የመን ወዲያቸው እንዲያጅ በሑቦ ተሰመ ንፋቅ ሆኖ ታየን ፊተኛኛው ማመን ኋላ እንደ ቀጥራችን በወርቁ ለማመን ወርቁን ሰንፈ ሰግዶ ስንቱን አስለቀቀው። اللهم صل على نور الوجود. አጀባጀብ መሐመድ አልአሚን አይነታ ሙርሰል ነቢያትን ጀመሩት በሱ መወሰል የዋውን ጀምር ነው ከውሰሩ አሰር ሰው ቁማ የገኘው በእኛኛው መብሰል ተኑሩ ታነካው ተምሰነጠቀው። አጀባጀብ መሐባው መሐባው ሁሉንም እንደ ሳዕደ ሰማን መለካ እንደ ጅብሪል ሩስል እንደ ሱለይማን የጅብሪል ዑመር ዓሊይን ዑስማን ሰዒድ ሰዒድ ጦልሃ ዙበይር ዓብደራህማን ዓሚርን ሁሉንም ሐድራው የፈረጠው አጀባጀብ አጀባጀብ መሐባው ተስኒም ነው ማን ይሆን መፍለቂያው? መሐባው ጣዕም ነው ማን ይሆን መድረቂያው? መሐባው ጀዝብ ነው መሐባው ቀሚስ ነው ጀዝብ ነው ማጥለቂያው መሐባው ጎርፍ ነው አልታወቀ ማብቂያው እዛ ባለፈበት ስንት ያጥለቀለቀው። ወንድሜ ልንገርህ ሐቅሁን ፈዛዛ በቅድሚያ ያገኘው ማዕሪፋና ለዛ በከራማው መድመቅ መስላል ሙዕጂዛ እንዲያምር በበዛ የጌታ አምዳ ያን ካሊፋ። ደግሞ ልንገርህ ሙሄ ስጦታ የሆነ እንደነ ሙሂ ደረጃ የሆነው ተዓላ ዕልይን በአገል የሳሙት መሐመድ አልአሚን ሸይኽ ኢብራሂም ያሲን ማዲሑ ሙስጠፋ። አንተ ወየ ደግሞ ልንገርህ ትልቁን አካቢር መቃሙ የሆነ እንደነ አብዱልቃድር በቃ የሆነ አጃኢቡን ከሲር የማይለዩ ሰይድና ኸዲር የጊላው ሸኽ በሽር አይነታው ዑረፋ። የሰማን ስማ የሰማን ስማ ደግሞ ልንገርህ ትልቁን ዑለማ ጌታ የዋህየ ኸበሩ ሄደ ስርዓቱ ሰማ ዝክሩን ያመረተ በሱድ አውድማ ወረሳ የራየ ኸሊፋ።